ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘውትር በዚህ ሰዓት ወደ እናንተ የሚደርስላችሁ ሰላም Health Consultancy ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያቀርቡላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ነው። እንደምታውቁት የጤና ጥበብ ፕሮግራማችን እንግዲህ በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ ሰዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም የተለያዩ መረጃዎችን ወደ እናንተ እንዲያደርሱ የምናደርግበት ፕሮግራም ነው። ለዛሬም እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። ከኛ ጋር ብትቆዩ የተለያዩ መረጃዎችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንግዲህ ጀምሯል። የዛሬው እንግዳችን እንግዲህ ነጋሽ ይባላል። ከእሱ ጋር ቆንጆ ቆይታ እናደርጋለን። እንዳትፈሩ እንግዲህ ከመነሻው እንግዲህ ሙያውን ሲነግራችሁ ገና ብዙዎቻችሁ ልትፈሩ ልትደነግጡ ትችላላችሁ። ሙያው ግን የሚያስፈራም የሚያስደነግጥም አይደለምና እንደው ሙያው ምንድን ነው የሚለው ከመግባታችን በፊት ነጋሽ ማን ነው የሚለውን ነገር ራሱን ያስተዋውቀናልና እንኳን ደህና መጣ ነጋሽ።
እንኳን ደህና ቆየህ እንዳለ።
እስቲ እንደው ነጋሽ ማን ነው የሚለውን ነገር ለተወሰነ መልኩ ለተመልካቾቻችን ራስን አስታውቃቸው።
ነጋሽ ማለት በዳግማዊ ምኒልክ ሆስፒታል ውስጥ የአስክሬን መርማሪ ነው። የአስክሬን መርማሪ ሲባል ቴክኒሻን ነኝ። ዶክተር አለ፣ የዶክተሩ ረዳት ማለት ነው። በሚኒሊክ ሆስፒታል ውስጥ ሰዎች በተለያየ case ኦች ሲሞቱ የምርመራ እንትን የምንሰራ ማለት ነው።
ጥሩ። ምን ያህል ጊዜ ሰራህ በአስከሬን?
በዳግማዊ ምኒልክ ሆስፒታል ውስጥ 25 ዓመት ሰርቻለሁ።
25 ዓመት። የኔን እድሜ ሊሆን ትንሽ ነው የቀረው።
25 ዓመት ሰርቻለሁ።
25 ዓመት ሰራህ። እንዴት ነው የትምህርት ዝግጅት ምን ይመስላል የሚለውን ነገር የተወሰነ ነገር እስቲ እናንሳ።
መጀመሪያ እኛ በትምህርት ዝግጅት እዛው ነው፣ አንተም ታውቃለህ የነበርክበት ደረጃ ያለው የትምህርት ዝግጅት ያው እየሰራን ነው የተማርነው እዛ ውስጥ። እኔም ጓደኛዬም ነበረ ሲሳይ።
ሲሳይ፣ ሲሳይ፣
አብረን ነው እንትን ያልነው። ስንገባ እዛው ነው እንትን ያልነው። የትምህርት ዝግጅታችንን በዛው እያልን ነው።
ልምድ ተኮር ነው።
ልምድ ተኮር። ልምዱ ደግሞ ትልቅ experience ነው።
በጣም ትልቅ ነው። 25 ዓመት በጣም ብዙ ነው። ሚኒሊክ ምን ያህል ጊዜ ሆነው አስከሬን ምርመራ ከጀመረ?
ሚኒሊክ ወደ 60 70 ዓመት፣ 60 ዓመት መሰለኝ።
አስከሬን ምርመራ ከጀመረ almost ከዛ ውስጥ ግማሽ ያህሉን ግማሹን እና አንተ እዛ ውስጥ ነበርክ ማለት ነው።
ግማሹን።
ጥሩ። ምናልባት እንደው እስቲ ወደ መደበኛ የጤና ጥበብ ፕሮግራማችን ጥያቄዎች ከመግባታችን በፊት የተወሰኑ ነገሮችን እናንሳ። ምክንያቱም አስከሬን ምርመራ ሰው በጣም የሚፈራው የትምህርትም ዘርፍ ነው። አሁን pathology የሚባለው ራሱ ዘርፉ ትንሽ ያስቸግራል። ብዙ ሰውም ሲደፍረው አናይም። አሁን ነው እንደውም በርካታ የኢትዮጵያ ባለሙያዎችም እዚህ ውስጥ መግባት የጀመሩት እንጂ አብዛኞቹ ከኢትዮጵያ ውጭ ከኩባ የሚመጡ ባለሙያዎች ነው የነበሩትና እንደው ከዚህ አንጻር አስከሬን ምርመራ በራሱ ማለት ምን ማለት ነው የሚለውን የተወሰነ ነገር እናንሳና ፕሮግራማችንን እንጀምር እስቲ።
አስክሬን ምርመራ ማለት ይሄ የታወቀ ነው። ሰዎች በላያቸው ላይ የተሰራውን ወንጀል አይቶ በሳይንሱ እንትን መናገር ማለት ነው። ሌላ ምንም አይነት ፍልስፍና የለውም።
የሆንከውን እንትን መግለጽ ማለት ነው። አሁን አብዛኛው እኛ ጋር የሚመጣ የወንጀል ስራዎች ናቸው። ወንጀል የተፈጸመባቸው፣ ሰው የገደላቸው፣ car accident ምናምን ምናምን case ኦች ናቸው እኛ ጋር የሚመጡት። ያንን አይተን እንትን ለማለት ነው። ሌላ ምንም አይነት እንትን የለውም። ስለዚህ የተለየ ነገር የለውም።
የተለየ ነገር አዎ፣ አይከብድም። ለምሳሌ አሁን አስከሬን በራሱ ምንም አይነት ያው የሞተ ሰው ማለት ነው። የሞተ ሰው አለ፣ ያልሞተ ሰው ደግሞ መመርመር የተወሰነ የመቅለል ነገሮች ይኖሩታል። ምክንያቱም ህመሙን፣ ምልክቶቹን፣ ምን ምን እንደሚያማው የመንገር ሁኔታዎች አሉ። በተቃራኒው ደግሞ እንግዲህ አስከሬን መመርመር ደግሞ ምንም ከማይናገር በድን ከሆነ አካል ጋር ምንም አይነት ምልክት ሳይሰጥህ የተወሰኑ ምልክቶችን በማየት፣ ምርመራዎችን በማየት በምን እንደተገደለ ወይም ደግሞ ምን አይነት አደጋ እንደደረሰበት ወይም ደግሞ የጉዳቱ መጠንን መጥቀስ ነውና ይሄ ልዩነቱ ምንድን ነው? አይከብድም ወይ እዛ ውስጥ መስራት በራሱ?
መጀመሪያ ይህንን እንትን ስንል information አለ። እኛ ስራችን ከፖሊስ ጋር ነው። ከፖሊስ ጋር የተያያዘ ስራ ነው። Information አለ። ፖሊስ የሚጽፍልህ ወረቀት ይሄ ከሌ ከሌ እንደዚህ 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 ነው የሞተው፣ ተኝተም ከሆነ በተኛበት እንደዚህ እንደዚህ ስለሞተ ምናምን ብሎ ፖሊስ information አለው። በፖሊስ information ደረጃ ተነስተህ ነው የምትሰራው ስራው።
ምርመራውም የሚካሄደው።
ምርመራው የሚካሄደው ገባ። ያን ደብዳቤ አይተን ምን ብለን ነው መጀመሪያ ጠዋት እንገባለን። ሐኪም ከመግባቱ በፊት ወረቀቶችን አጣርተህ አንብበህ ነው ወደ ስራ የምገባ። እከሌ በምክንያት ነው የሞተው፣ እከሌ በምክንያት፣ እኔ አሁን በምንም ብትለኝ experience ኡ 25 ዓመት እንደዚሁ በምን እንደሞት ታውቃለህ።
እንዲሁ አይተው ታውቃለህ።
እንዲሁ እንደዚሁ case ኡን አይቼ body ውን የከሌ በእንደዚህ ነው የሞተው ብዬ መወሰን ይችላል።
ምኑንም ሳትከፍተውም ገና ባለበት።
ምንም ሳልነካካው ማለት ነው።
Okay። ይሄ ልምድ ነው።
በጣም። አሁን ያሉት ሐኪሞች አሁን አለ ዶክተሩ 4 ዓመት 5 ዓመት ነው ስራው ራሱ ላይ ያለው። አሁን በቃ ከሱ ጋር ድሬስ ቦስ በጣም ተከባብረን በፍቅር ነው የምንሰራው።
አዎ፣ ምክንያቱም የ25 ዓመት ልምድ በራሱ አንድ ሰው እንዲሁ አይተው በምን እንደሞተ ማወቅ በራሱ ከባድ ነው በጣም።
በጣም በጣም።
እንደው ከገመትካቸው እንዲህ አይነት አሁን አይተህ ይሄ በእንደዚህ ነው የሞተው፣ ይሄ በእንደዚህ ነው የሞተው ካልካቸው ውስጥ እንደው በ percent ደረጃ ልክ ሲመረመሩ ስትመረምራቸው ደግሞ በአካል የምታየው ውጤት ምን ያህል ተገጣጥሞብህ ያውቃል?
በጣም በብዛት ሐኪሞች ራሱ በቃ ምንም ዶክተሮች አሁን እንግዲህ አሁን ኩባዎቹ ሐኪሞች በስነ ስርዓቱ ከነሱ ጋር ይሄ በቃ ምንም
ይገርማቸዋል። አንተ ትላቸዋለህ ይሄ በዚህ ነው የሞተው
በቃ ይሄ በዚህ ነው ምናምን ለነጋሽና ለሲሳይ ወረቀት መስጠት እንጂ ምንም ነገር በቃ ምንም identify ማድረግ አይቻልም። በቃ አምነዋል፣ እነሱ ፈርመውልናል። ሆነ ሐኪም አሁን እነሱ ፈርመውልናል። በቃ ነጋሽና ሲሳይ አንደኛ ናቸው። እነሱም በምንም እኛ ያልነው ቃል በወረቀት ላይ የሚጽፍልን እኛ ያለውን ቃል ነው። እኛም ደግሞ በፍጹም ስህተት አንሰራም።
ስህተት አትሰሩም።
በፍጹም። ያው ትልቁ ነገር እኮ የሰው ልጅ ላይ አይነት ነገር ስታደርግ ምንም በቃ ስትሄድም እኮ ባዶ ነው።
የሞተ ሰው ላይ በዛው
እያየነው ነው ሰው ባዶ እንደሆነ ሲሄድ ሲመጣም ባዶ ነው፣ ሲሄድም ባዶ ነው። ይሄን ክፋት ምንሰራማ የት በደረሰ በጣም ከባድ።
የት በጣም ከባድ ነው። በጣም ጥሩ። እንግዲህ በየመሀሉ እንግዲህ ሌሎች በዚህ ከአስከሬን ምርመራ ጋር በተያያዘ አንዳንድ በህብረተሰብ ውስጥ የሚነሱ በርካታ rumor ኦች አሉ፣ በርካታ ሀሳቦች አሉ። ህብረተሰቡ ውስጥ ውስጡ ያስቀመጠው ሀሳቦች አሉና እነሱን ሀሳቦች በየመሀሉ እያነሳን እውነትነታቸው ምን ያህል ነው፣ በእናንተ በኩልስ እንዴት ይታያሉ የሚለውን ነገሮች እናነሳለን። አሁን ወደ መደበኛ የጤና ጥበብ ፕሮግራማችን ጥያቄዎች እናልፋለን እና ፕሮግራሙ እንደምታውቀው እንግዲህ ጤና ጥበብ ነው ፕሮግራሙ። ምናልባት በአንተ እይታ፣ ምክንያቱም ቅድም እንዳልከው አንድን ሰው የሞተን ሰው አይቶ በምን እንደሞተ ማወቅ በራሱ ጥበብ ነውና ከዚህ አንጻር ከእናንተ ሙያ ጋር አያይዘው ጤናና ጥበብን እንዴት ታገናኘዋለህ?
ጤናና ጥበብ ለእኔ ያው ባለሁበት ደረጃ ምንም ለእኔ ምንም እንትን አይደለም። ገባ? ጥበብ ጥበብ ነው። ያ እግዚአብሔር የሰጠ ስጦታ ነው። አሁን ለእኔ እግዚአብሔር የሰጠኝ ስጦታ ነው ማለት ይቻላል እንጂ እዛ ውስጥ ገብተህ መስራት በጣም ከባድ ነው። የነበርነው በእኛ በኩልም ስራ ሚኒሊክ ሆስፒታል ብቻ ነበር የነበረው፣ ብቸኛ። ብቸኛም ደግሞ የነበርነው እኔና ሲሳይ ብቻ ነበር።
ሁለታችሁ ብቻ ነበር?
አዎ፣ ብቸኛ የነበርነው በ morgue technician እኔና እሱ ነን። ለስንት ዓመት ያገለገል ነው ማለት ነው። አሁን ነው ጳውሎስ ሆስፒታል ምናምን ሲከፈት
አቤት አሁን ነው የመጡት።
አሁን ነው የመጡት። 3 ዓመት 4 ዓመት።
4 ዓመት። አዎ።
3 ዓመት 4 ዓመት። ማንም እኔና ሲሳይ የሚቀድምም የለም በ technician።
በ technician።
አዎ፣ ማንም አይቀድምም። ስለዚህ ያ እሱ ራሱ ጥበብ ነው። ገባ? የሰውን ልጅ ራሱ እንደዚህ አይነት በምክንያት ሞተ ብለህ በሳት ከፍት ይሄ ነው ብለህ ራዕይ መናገሩ ራሱ ጥበብ ነው ብዬ ነው የምገምተው።
በጣም ጥበብ ነው። በጣም አሪፍ። ሌላ ወደ ሁለተኛው ጥያቄ ሳልፍ ምናልባት ሲስ እንደው እዚህ ዘርፍ ውስጥ የአስከሬን ምርመራ ዘርፍ ውስጥ መግባቱን የወደደበትን ቀን ያስታውሳል? እንኳንም እዚህ ውስጥ ገባሁ ያልክበት ጊዜ አለ?
በወቅቱ በእኛ ጊዜ የዛን ጊዜ እንደ ተራ ነገር ልንገርህ 30 40 ምናምን body ዎች ነበሩ ሲሰሩ የነበረው።
በቀን?
አዎ፣ በቀን። የለማ ብቸኛው ነው ለሀገሪቱ ሆስፒታሉ። እና በብቸኝነቱ እንትን ሁለት ሰው ነው እንግዲህ ያስብ ወቅቱ የነበረው።
የነበራችሁት።
አዎ፣ ያንን እንግዲህ ከፍተ ቀደ ሰፍተ ምናምን ስራው ራሱ ያሰለችሃል።
አሰልቺ ነው።
አሰልቺ ነው። እዛ ጋር ደግሞ በጣም ውስጥ ደግሞ ውጭ ያለ ደግሞ ሰው ያንን አያውቅም፣ አይረዳውም።
አይረዳውም።
ገባ? አሁን እዛ ጋር ማለት ማስታወቂያ ተለጥፎ ነበር በሆስፒታሉ ደረጃ ማለት ነው። አንድ ሰው አልመጣም ሊቀጠር ፈቃደኛው ነው ማለት ነው።
አዎ፣ pathology አስከሬን ምርመራ ሲል ራሱ
አስክሬን እንደዚህ ምናምን ነገር ሲባል የኛ ህብረት በጣም ነው የሚፈራው። በጣም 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 ማንም ለእርግጠኛ ነኝ የምነግርህ ለ5 ለ6 ዓመት ብቸኛ ሆነን ነው የሰራነው። እኔና እሱ ብቻ ሆነን።
አንተና ሲሳይ?
አዎ፣ ሌላው ሞቱ። ገባ የነበሩ ሰዎች ነበሩና ውስጥ እዛ ውስጥ የሚሰሩት ስድስት ሰዎች ነበሩ። ስድስቱም ናቸው የሞቱት።
የሚሰሩት።
አዎ፣ አሁን ተላላፊ በሽታዎች አሉ እዛ። አሁን ቲቢ ምናምን ነገር ወዲያው በቃ አዎ፣ ወዲያው ወዲያው ይዟቸው ምንም አይነት እንትን የለም።
ይይዛቸዋል።
እዛ ማታ አይናችን እያየ ነው የሞቱት ጓደኞቻችን ደም እየተፉ። እና የዛን አይነት ነገር እንትን ስላለ ና ብለህ ማስታወቂያ ብትለጥፍ ማንም ማንም አይቀጠርም።
ማንም አይመጣም። ስሙ ራሱ አስፈሪ ነው።
ማንም። አዎ፣ እንዴት እዛ ውስጥ ትሰራለህ ይልሃል። እኔ አሁን እንደውም fun ስለሆንኩ ነው ገባ እዛ ውስጥ አዎ፣ ባይበላስ ይልሃል።
ባይበላስ ይልሃል።
ግን ደፍረህ መግባት ትልቅ ነገር ነው።
ትልቅ ነገር ነው።
በጣም።
አዎ። አጀማመርህ እንዴት ነው? ለምሳሌ በእርግጠኝነት ነጋሽ የመጀመሪያ ቀን ይኖረዋል ስራውን ሲጀምር። ገባህ? የዛሬ 25 ዓመት የመጀመሪያ ቀን አስከሬን ክፍል ውስጥ ገብተህ ስራ ልትጀምር ስትል የነበረ ስሜት ምን ይመስል ነበረ?
የዛሬ 25 ዓመት የመጀመሪያ ጊዜ ስራዬን ስጀምር መጀመሪያ እዛ ውስጥ ነበር የመጫንና የማውረድ አገልግሎት በር ላይ የመጫንና የማውረድ አገልግሎት ነበር የምንሰራው።
የመጀመሪያ በር ላይ፣
ውስጥ deeply ምን እንደሆነ አላውቀውም። ምን ይሰራ ምን ይደረግ ምናምን አላውቅም።
አታውቀውም። አስከሬን ሲመጣ ነው የምታወርዱት?
እኛ እናወርዳለን፣ ሰዎች ሰው አይገባም።
የምትጭኑት?
እዛ ጋር ይቆምና በቃ አውርድልህ ምናምን ይላል። እኛ እናወርዳለን፣ እንጭናለን ምናምን። እና ከዛ በኋላ እነዚህ ሰዎች እንትን ሲሉ በኮንትራት ገባን።
እሺ፣ ማስታወቂያ ወጥቶ ነው?
ማስታወቂያ ወጥቶ በኮንትራት ገባን። በቃ እነሱ ይችላሉ ምናምን ተብለን ማለት ነው እኛ።
አንተና ሲሳይ?
አዎ፣ እኔ ሲሳይ ምናምን አራት ነው የገባነው። አሁን ሌሎቹ እንትን ብለው ነው።
አራት ነበር።
ከዛ ገባን፣ እኔና ሲሳይ በእንትን ገባንና እንደዚህ ምናምን ነገር እንትን እያለ ስራው ገባን። ልክ በል ቅደድ ስባል በእውነት ደርቼበት እንዴት ቀልቤ እንደተገፈፈ እኔ ነኝ የማውቀው።
ከባድ ነው።
በጣም ከባድ።
የመጀመሪያ ቀን በቀን ቅደድ ተባልክ።
ወዲያው በቃ ቅደደው ምናምን ሲል እንዴ እንዴት አድርጌ ነው የምቀደው ምናምን ስል ነፍሳቸውን ይማር ጋሽ መቻል ነበሩ የነበሩት አንድ ሺህ 37 ዓመት ነው የሰሩት ይህን ስራ ማለት ነው።
37 ዓመት።
37 ዓመት እሳቸው ናቸው ለእኛም ጥሩ እንዴ በጣም ጥሩ experience የነበረው።
አርአያችሁን ብዙ አስተምሯቸዋል።
37 ዓመት ማለት ቀላል ነገር አይደለም። ያው ሰውየው ትምህርት ምናምን ደረጃም ስለሌላቸውና በምንም አይነት እንትን ስላሉ ነው እንጂ በጣም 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 አንደኛ ናቸው እሳቸው ደግሞ በጣም በጣም።
በጣም።
እና ልምድ ትልቅ ነገር ነው።
ነገር ነው።
ከዛ እንደዚህ እንደዚህ ምናምን አሉ። ደረጀ እየተንቀጠቀጡ ሰሩ።
ከፈትክ እየተቀጠቀጥክ?
እየተንቀጠቀጥኩ ከፈትኩና ምናምን ማታ እንቅልፍ ከየት ይምጣ?
ከባድ ነው።
በጣም ከባድ ነው። በጣም ከባድ። ከዛ በቃ ገባው ምናምን አልኩኛ። ያን እንቅልፍ ለማስረሳት መጠጥ ነው።
ጠጣ።
አዎ ጠጣው፣ ሰከርኩኝ። ግን እንዴት አድርጎ እንቅልፍ ይውሰደኝ? አንዱ በዚህ ይመጣብኛል፣ አንዱ በዚህ ይመጣብኛል።
ቀን የሰራኸው የመጀመሪያ ቀን የከፈትከው ምን ያህል አስከሬኖችን ከፈትክ?
ቀን
የመጀመሪያ ቀን?
የመጀመሪያ ቀን ወደ 20 ምናምን ለሁለት አልሰራም።
አንተና ሲሳይ?
አዎ።
20 ምናምን ከፈታችሁ?
20 ምናምን ከፍተናል። ከዛ በኋላ ሲሳይ እንዴት ሆንክ አልኩት። በቃ እሱ አይናገርም ዝም ምናምን።
ሲሳይ በባህሪው ዝምተኛ ነው።
እሱ ዝምተኛ ስለሆነ በባህሪው ሲሳይ እንዴት ሆንክ ምናምን ምንም በቃ ጸጥ አለኝ። እኔም ቻልኩልና በቃ ወደ ማታ እንዴት ልተኛ? ጠዋት ነጋ።
እሺ።
እንደዛ ደግሞ ሌላ መጥቷል።
ጠዋት ደግሞ ሌላ ደግሞ ሊመጣ ነው።
ሌላም ጠዋት መጣ። ከዛ በኋላ በአንድ ወር መከራዬን በልቻለሁ።
አንድ ወር ከምናምን።
ኧረ በስመ አብ በቃ ለመተው ወሰንኩና ጌታ ሆይ አልኩ። እውነቴን ነው የምነግርህ። ለመተው ወሰንኩ። በቃ ስራውን ለመተው ጌታ ሆይ እንጀራ ነው ካልክ አስቀጥለኝ፣ እንጀራ ነው ካላልክ አስቁመኝ አልኩ። ከዛች ጊዜ በኋላ በቃ አቆምኩኝ። በጣም እንትን አልክ ለምን እያልክ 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 ሳይ adapt አደረገ። ከዛ በኋላ አብዛኛዎቹ የሰራኋቸው ሁለት ዶክተሮች፣ ዶክተር ካሳሁን የሚባል ነበር፣ በጣም ምርጥ ሐኪም የነበረ፣ በቃ አብሮን እንትን የሚል ማለት ነው። በጣም ምርጥ ሰው። ራሱን ነው አርዶ እንትን ያለው የተገኘው የሆነ ሆቴል ውስጥ።
ራሱን አጥፍቶ።
ራሱን kill አደረገ።
እዚህ ላይ በኋላ በጣም ባለው አብዛኞቹን የአስከሬን ምርመራ ባለሙያዎች ራሳቸውን ያጠፋሉ የሚል የተወሰኑ መረጃዎችን እየሰማን ነበር አንድ ሰሞን፣ እና እንዴት ታየዋለህ ይህን መረጃ?
አዎ ሊያደርጉ ይችላሉ። ምን አለ መሰለህ፣ እዛ ጋር የምሰራው እግዚአብሔር አምላክን ይዘህ ከእንትን ካላል እዛው ራሱ ቤት ውስጥ ራሱ ሴጣን ነው ያለው ማአት የዛ ሁሉ መንፈስ አንተ ላይ ሲያርፍ challenge ይኖረዋል። ጭንቅላት ብዙ ነገር መሸከም አይችልም መቼም። እዛ ጋር ያን ትሰራለህ፣ ውጪ ሰው ያለቅሳል፣ ያን ነገሮች እንትን ሲል ስሜቶች ይሰማዋል። Accident ኦች ደግሞ በተለያዩ እንትኖች ይመጣሉ።
ስታይ እንደ ሰው የሚሰሙ
ጓደኛም ይመጣል እዛው። እና በሁለተኛ ደረጃ ደግሞ እኔ ይሄን ነገር የሆንኩት ጓደኛዬ ነበረ። ድንገት ነው ቤቱ የሞተው።
ያንተ ጓደኛ?
አዎ፣ በጣም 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 ጓደኛዬ። ከዛ በኋላ ኩባን ሐኪሞች ነበሩ፣ ይከፈታሉ። እኔ አልከፍትም አልኩ።
አልነካውም አልክ አንተ?
አልነካም ብዬ ጥዬ ወጣሁ። ሌላ ሰዎች ናቸው የሰሩት። እና ይህ አይነት ነገር ሲመጣብህ ህመም አለው። እንደውም እሱ እንኳን ዝም ብዬ ስላየሁት ብቻ 7 ቀን ነው ጸበል የተጠመቅኩት።
ጓደኛህን ስላየው?
አዎ፣ በጣም እዛ ውስጥ ባለካኛ ሁላችንም ያው እቺ እዛች ጋር ነች ማረፊያችን ምናምን ብዬ አዎ። እና በቃ ይከብድሃል።
ከባድ ነው በጣም።
በጣም ከባድ።
አዎ። ጥሩ። እስቲ እንደው ወደ መደበኛ ጥያቄያችን እንለፍና እንደው ምን ሆኜ ነው እዚህ ውስጥ የገባሁበት ያልክበት ጊዜ አለ? ምን ሆኜ ነው እዚህ የአስከሬን ምርመራ ሙያ ውስጥ የገባሁት ብለህ በጣም ራስን የወቀስክበትን ጊዜ ታስታውሰዋለህ?
በጣም።
እስቲ ስለሱ አስረዳ።
በጣም በጣም።
መቼ ነው?
በጣም።
ምን ገጥሞህ እንደዚህ አልክ?
ነግሬሃለሁ። ለ5 ዓመታቶች ያህል በቃ ውስጥ ሆስፒታሉ በውስጣዊ እንትንም ቢያወጣ የሚፈልገው የለም ስራውን፣ payment ኡ ዜሮ ስለሆነ ገባ ያ አይነት ነገር ማንም አይጠጋም በቃ እንዴ እያልክ ጠዋትም እኔና እሱ 20 ስንሰራ 30 ሲጨምር በየቀኑ በቃ የሚመጣው ነገሮች በየቀኑ የምታያቸው ማአት ናቸው።
በየቀኑ።
ገባ ሰውን ሊያግዝ ይገባል። ገባ እኔና እሱም ስለ ብቻ ስለሆነ ነው እንደዚህ እንደዚህ ወደ 5 ዓመት ያህል በጣም የሚያስመርር ስራ ነበር የነበረው። ከዛ በኋላ ነው ውስጣዊ እንትን ወጣና ሰዎች መጡ። አዎ፣ 5 ዓመት ምናምን ያህል ሰርተናል ብቻዬን፣ እኔና እሱ ብቻ ሆነን ማለት ነው።
አንተና ሲሳይ ሆናችሁ።
አሁን እኔና ሲሳይ እንግዲህ አስብ፣ እዛ ውስጥ ገብቶ ጽዳት የሚያጸዳ የለም። እኔና እሱ ነው ቤቱን አጽድተን ምን ብለህ ምናምን ነገር በቃ እንደ ሰራተኛ እንደ ጽዳትም ነን፣ ሙያ እንደ pathologist ም ነን፣ እንደ እንትንም ነን እዛ ውስጥ።
እንደ ሐኪምም
ያን ነገር ደግሞ ማድረግ ይከብዳል። ገባ ሰውነና እዛ ጋር እንትን የምትለው አለ፣ ሰውነት ይደክመዋል። ከፍተኛ ደረጃ ነው። እንደዚህ ስታዩ እንትን እንዳይመስል እዛ ውስጥ ያለ እንትን ቀላል እንዳይመስል አይምሮ ጋር ፈተናዎች አሉ። ገባ ያ አይነት ነገር ምን ነው ባልገባሁበት እስከ ማለት ደረጃ ደርሻለሁ። አሁን ነው በቃ ሌላ ልጅ እንትን ይሉልናል። ልክ እንደኛ እንደ በፊቱ ማለት ነው።
ረዳት አላቸው።
አሁን ረዳቶች አሉ። ምንም አትሸከምም። የዛን ጊዜ ራሳችን እየተሸከምን ነው። እዛ ላይ እያወጣ ነው። እዛ እየመረመርክ ነው የምትሰራው። እዛ table ላይ እየሰቀልክ ነው። ገባ በአንዴ ስድስት ሰው ትሰራለህ።
አውቀዋለሁ። ስንት table ነው ያለው? አራት።
ሁለት፣ ሶስት፣ አራት table።
አራት table አለ።
አራት table ላይ ሲሳይ ሁለት ይይዛል፣ ሶስቱን table ይይዛል፣ እኔ ሁለቱን table ይዛለሁ። መደዳ ነው በቃ ጠቅ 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 እያደረግህ እየመረመርክ እየሰፋ እያጠብክ እና በቃ ሰው አይደለም የሚሰራ የሚመስልህ ምን አይነት active ኦች ናቸው እስከሚባል ደረጃ እስከመድረስ ማለት ነው። ገባ 30 ሰው እንግዲህ እኛ አንድ ሰዓት አይፈጅብንም ስንሰራ።
ስትሰሩ።
አንድ ሰዓት አይፈጅም።
አንድ አስከሬን ለመመርመር ምን አንድ ሰዓት ይበቃችኋል?
ያው የእንትኑ ነው።
እንደ case ኡ።
እንደ case ኡ ነው። አሁን case ኡ በጣም እንትን አይነት ነገር ከሆነ ይቀጥላል።
በዛው ይቀጥላል።
አዎ በጣም ይቀጥላል። በጣም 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 አሁን bullet ምናምን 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 ነገር ከሆነ በጣም እሱ ማግኘት አለበት ግዴታ።
ይሄ የጥይት።
ጥይት entrance exit ኡ መታወቅ አለበት። ከወጣ ተገላግለሃል። አዎ ምኑን ነቅተን ነቅተን ምናምን ቤት አለፈች በቃ ያግልግል ነው ገባ እንጂ ጥይቷ ውስጥ ከሆነች ግዴታ ከአንድ ሰዓትም በላይ ሊፈጅ ይችላል።
ጥይቱ ውስጥ ይፈለጋል።
ይፈልጋል።
የት እንዳለ።
አዎ ለፖሊስ እንትን ስለሚፈልግ ለ exhibit።
አውጥታችሁ ለኤግዚቢትነት ይሰጣል።
ለኤግዚቢትነት ይሰጣል።
በጣም ከባድ ሙያ ነው።
ከለመድከው ምንም አይከብድም። እያልክ ስትሄድ ግን በጣም ከባድ ነው። ገብቶ ሰው ራሱ እዛ ውስጥ ለማየት በጣም ይከብዳል።
እንዲህ አይነት ኃላፊነት አዎ፣ አንዳንድ ሰው እንደውም ሰው ሲጠፋባቸው በተወሰነ ጊዜ ሰው ሲፈልጉ ይታያል። ልክ ሲወጡ ግን ራሳቸውን የሚስተዋሉ፣ ይሄ አንተ አስከሬን ነው፣ ይሄ ነው፣ እስቲ ሰውየውን ፈልገው ተብሎ ራሱ check ሲደረግ።
አንድ ትዝ ይለኛል ሙያተኛ ዶክተር ነው። እና አባቱ ጠፍተዋል። አባቴ ጠፋ ምናምን ብሎ የሌላ ሰው አስክሬን ወስዶ የቀበረበት እንትን አለ።
ሐኪም ነው።
ሐኪም ነው። በቃ
አባቱ ጠፍተዋል፣ አባቴ የኔ አስከሬን ነው ብሎ።
ከዛ በኋላ መጣ እንደዚህ እንደዚህ የጠየቀኝ ሰው እንደዚህ ነው ምናምን ብሎ እንትን ያለን ሰው አለ።
የእሱ አባት ሳይሆን አስከሬኑን ወስዶ ቀበረ።
አባትየው በሶስት ቀን ከች አሉ።
ተገኙ ከተቀበሩ በኋላ።
ይሄ አይነት በቃ አባቴ ነው አለ። እንግዲህ እኔ ከሙያተኛ በላይ አንተ አዎ ምስክርነት አንተ ልትሰጥልኝ ነው ወይ?
ሐኪም ነው በዛ ላይ።
Okay።
ከዛ ምን ተከሰተ? እሱ ወስዶ የቀበረው ሰው ምን ሆነ?
በቃ እሱ እዛው የቀበረው በቃ እዛው ተቀብሮ
እዛው ተቀብሮ ቀረ። ባለቤት አልመጣበትም።
ማን
ከዛ አባቱ በሶስተኛው ቀን መጡ።
አዎ አባትየው በሶስተኛው ቀን በሰለስታቸው ከች አሉ።
በሰለስታቸው ቀን መጡ።
በሰለስታቸው ቀን አቤት ከች አሉ።
ይሄ አይነት ገጠመኞች አሉ እኛ ጋር።
በጣም ከባድ ገጠመኝ ነው።
በጣም።
አዎ። እንዲህ አይነት ግን ትልቅ ሙያ ሲነሳ ሰዎች እንዴት ነው አከፋፈላቸው፣ ምን ያህል ነው፣ ምን ያህል ያገኙ ይሆን ሰው መቼም ይላል ሰው። እንደው ካከፋፈል አንጻር እንደው ክፍያችሁ እንዴት ነው? ስንት ነው የሚከፈላችሁ?
ደሬ፣ አሁን እንደዚህ አእምሮ በምናምን ስታይ እንዳይመስል፣ የጤና ጥበቃ ደሞዝ እንኳን ለኛ ለዶክተሮቹ ምናምን እንደሚከፈል ይታወቃል። ገባ? እንደ ሙያም ሊታይ ያለ ስራ አይመስለኝም። እኔ አንዳንድ አገሪቷ ስታስበው ቀጥታ ሰው እዛ ውስጥ ገብቶ እንዳይሰራ price ኡ ራሱ ይከለክላል። ገብተህ እዛ ውስጥ ስራ ውስጥ እንዳትሰራ፣ እንዴ ለምን ሌላ ስራ አትሰራም? ታወዳድራለህ። አሁን ሌላ ስራ ስታወዳድርና እዛ ውስጥ የሚከፈለው ክፍያ በጣም፣ እኛም መጀመሪያ ስንሰራ እኮ በ150 ብር ነው ስንሰራ የነበረው ስራ።
የተቀጠራችሁት?
አዎ።
በወር 150 ብር?
በወር 150 ብር ነበረች። ከዛ በኋላ በሆነ ወቅት ውስጥ እኔ ተነስቼ ቀውጢ አድርጌ ነው ጭማሪ የተጨመረው።
ቀውጢ አድርገው ስንት ተጨመረ?
ቀውጢ አድርገን ስንት ተጨመረ መሰለ? 300 ነው።
450።
ሆነ።
መቼ ማለት ነው? በጣም ይገርማል።
በጣም በጣም። ይህ የምልህ እንግዲህ 2000 ምናምኖች ውስጥ ነው።
2000 ውስጥ?
2000 ምናምን ውስጥ እንዴ! እና በጣም በቃ ታፍራለህ። እንዴ እዛ ውስጥ ማንም አይመጣም በዚህ price ምናምን ምናምን። አሁን ሰው ምን ይላል መሰለህ፣ ከሰው እንደዚህ ያገኛል፣ እንደዚህ ምናምን ምናምን ዘረፋ ያደርጋሉ አይነት ነገሮች አሉ። ገባ? ከመጀመሪያ ደረጃ ያ ሰው ሲሞት የራሱን የቻለ የሚያነሳው ፖሊስ አካል አለ።
እውነት ነው።
መረጃ ያስፈልጋል ከአንተ። ፖሊስ ዝም ብሎ መቼም ሰውየውን አንጠልጥሎልኝ ይዞልኝ አይመጣም። እኔ ጋር ሲመጣ መረጃ አለ። ከኪስ መታወቂያዎች፣ የዚህ ሰውዬ ውስጥ ምን አይነት document ሊኖር ይችላል፣ ምን ያህል እንትን ሊኖር ይችላል ምናምን ብሎ ፖሊስ ነው መጀመሪያ የሚያገኝ። ሁለተኛው ሰው፣ ሶስተኛው ሰው እኮ ነው የማገኘ። በቃ ያ አይነት ነገር
Even ፖሊስ ለ exhibit ይዘዋል መረጃዎች።
ግዴታ ነው እንጂ እያንዳንዱ መታወቂያ አከሌ ማን ነው፣ ፎቶ ተነስተ ምን ተደርገ ነው፣ አዎ፣ አከሌ በምንድን ነው፣ ምክንያቱ በምንድን ነው፣ ምንም ሳይገኝ ነው ምንም የለም ተብለህ እንትን የምትባለው።
ንብረትም ቢኖረው።
ገባ? ይሄን ነገር ባለበት እንትን ላይ ሰዎች እንዴ እነሱማ ጥርስ ያወልቃሉ ምን ያደርጋሉ ይልሃል። ደረጀ ይሄን ብናደርግ እኮ አልኩ አልቀመጥም እዛ ቦታ ላይ ማለት ነው። በቃ ምንድን ነው እያየነው እኮ ነው። ከኛ በላይ አስተማሪ ማንም የለም። ሰዎች የዛን ሰውዬ ጥርስ አውልቄ
ለዛውም ከሞተ ሰው ላይ።
አልኩ እኮ ምንም የለንም አልኩ እኮ። እውነት እውነት እግዚአብሔር ነው አይደል እንዴ? ከእግዚአብሔር በላይ ምንም ነገር የለም። ያ ነገር ብናሳይ ሊደነቅ ትችላለህ። አገር አገር ሰዎች ናቸው የቀበርናቸው በእንደዚህ አይነት case ኦች፣ የጥርሳቸው ወርቅ ምናምን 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 ሰዎች በቃ እነዚህ ያውልቃል ምናምን ምናምን።
ሙያው ስነ ምግባሩም አይፈቅድም።
ያ ስነ ምግባሩም ብቻም ሳይሆን በቃ የት ይዘው ልትሄድ ነው እኮ። እኛ እኮ እያየነው ነው እኮ የሰው ልጅ ተንገበገብክ፣ ይኸው
ሞት ነው።
ራቁትን ተኝተህ ያው ሚሊዮነርም ድሃውም ይሄ ጎዳና ተዳዳሪው ምኑ ነው የምትለው እኛው ጋር ነው ያለው። ተሰባስቦ ተሰባስቦ አንድ ቦታ ነው የምንቀመጠው።
ተሰባስቦ አንድ ላይ ነው።
ሰራተኞቹ ደግሞ እኛ ነን። ገባ እናየዋለን።
ከጎዳናም የሞተው ሰውዬ ይመጣል፣ ባለ ሀብቱም ይመጣል፣ ባለስልጣኑም ይመጣል።
ከጎዳና የሞተው ሰው እኩል ነው እንደዚህ የሚተኙት። አዎ።
Everybody እዛ ነው ተመሳሳይ ላይ ነው የሚተኙት።
ሁሉም ምንም ወርቅ ምንጣፍ ላይ አይተኛም፣ ይኸኛውም የተለየ ቦታ አይተኛም፣ ይሄም የተለየ ቦታ አይተኛም። እንደውም የኛው ተከብሮ ይታጠባል። ተጣጥቦ ምን ብሎ ጎዳና የነበረው አዎ።
ከዚህ በፊት ያልታጠበ ይታጠባል። በጣም አሪፍ። ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ ነጋሽ ይባላል። በዳግማዊ ምኒልክ ሆስፒታል ለ25 ዓመታት በአስከሬን መርማሪ ረዳትነት እንግዲህ በርካታ ስራዎችን ሲሰራ የቆየ ነው። ከእሱ ጋር ቆንጆ ቆይታ እያደረግን ነው የምንገኘው። ፕሮግራማችን አላበቃም። አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። እንግዲህ ቆይታችን ጋር ከነጋሽ ጋር ያለን ቆይታ እንግዲህ ይቀጥላል። እንግዲህ በጣም ትልልቅ ጉዳዮችን እያነሳን ነው የምንገኘው። ነጋሽ፣ እንደው የዚህ የአስከሬን ምርመራ ጋር በተያያዘ ህብረተሰቡ ጋር የተለያዩ ጉዳዮች ሲነሱ እንሰማለን። በተለይ ቅድም ትንሽ ጠቆም አድርገኸኛል። ጥርስ ያወልቃሉ፣ ጥርስ ይወስዳሉ የሚል የተለያዩ ሀሳቦች ያነሳሉ። እሱም ላይ የተወሰኑ ነገሮችን ጨምርና አንዳንዴ ሳይንሱ የማይደግፋቸውንም ሀሳቦች ሲያነሱ ትገነዘባለህ ህብረተሰቡ። ለምሳሌ ኩላሊት ያወጣሉ። እንደገና ደግሞ ከዛ በተጨማሪ ደግሞ ይሄ ከሰውነት አካል ጋር በተያያዘ አንዳንድ ነገሮችን እያወጡ ወደ ላልተፈለገ ጥቅም ያውላሉ የሚል የተለያየ ሀሳብ ያነሳሉ። እኔ አንዳንዴ እንደዚህ ሲሉ የመጀመሪያ ምላሽ ምንድን ነው? አውጥተውት ለማን ሊሰጥ የት እላለሁ ብዙ ጊዜ ማለት ነው። እና ከዚህ አንጻር ምን ትላለህ?
አዎ ደሬ ልክ ነው። ትልቁም issue እኛ ጋር ጸቡ የሚነሳው በዚህ ጉዳይ ነው። አንድ ሰውዬ ባለፈው ጸረ ሙስና ድረስ ከሷል።
ተቋሙ እናንተን ምን ሆንኩ ብሎ?
ለምን ተቀደደብኝ፣ ለምን ተከፈተ ምናምን ብሎ ጸረ ሙስና ድረስ ገብቷል። ሰው በገንዘብ ብቻ አይደለም በሰው አካል ላይ ሙስና ይሰራል ብሎ ጸረ ሙስና ድረስ ሄዶ ከሰሰ።
ከሰሳችሁ? እሺ።
እኛ ይኸውልህ internal የሚባል አለ። ምርመራው ራሱ internal የሚባል አለ። Internal ይታያል። External የሚባል አለ። ውጫዊና ውስጣዊ ማለት ነው። ያንን አይተህ ነው ከዛ በኋላ ያለውን accident ን ቢደርስብህ ምን ያህሉ እንትኑ ነው የተነካው፣ liver ኡ ነው፣ kidney ው ነው፣ spinal cord ኡ ነው ምናምን ብለህ ነው የምታየው ከፍተህ እንደዚህ exact የሆነ ነገር ማለት ነው። ምንም ድብብቅ የሌለው ነገር exact። አሁን liver ኡ ላይ ከሆነ liver ኡ ነው accident የደረሰበት፣ የ liver fracture አዎ ይታያል።
ጉበቱ ይታያል። አውጥታችሁ ታዩታላችሁ።
አዎ እንደዚህ ነው መጠኑ ምን ያህል fracture እንዳደረገ ውስጡ ያን ነገር እናያለን በደንብ አድርገን። ከዛ በኋላ ያን ነገር መልሰህ ነው የምትሰፋው።
መልሶ ውስጥ ይሰፋል።
አዎ በቃ አሁን ያቺ ብቻ ህብረተሰቡ በምን እንደሆነ ታውቃለህ? ግን እንትን ያለው ያቺ normal ሰው ያመጣልሃል። Normal ሰው ያመጣው ልክ እኛ ጋር መጥቶ ተከፍቶ ተሰፍቶ ሲያይ በቃ እቃ ሰረቁ ይላል። ምን ያደርጋል?
አዎ ምንም የሚያደርገው ነገር
ምንም ጥቅም የለውም። እኛ ጋር ምንም በቃ አካልህ ታይቶ ስለተዘጋ ብቻ እንጂ ምንም ኩላሊት ምንም
ተወስዶ የት ሄዳል ነው የኔ ጥያቄ። ደግሞ እኛ ሀገር ላይ ተወስዶ የት ነው የምታደርገው?
የለም።
ጉበትን አውጥተህ ምን ልታደርገው?
ምን ታደርገዋለህ እንዴ?
ምንም አታደርገውም።
አልኩህ እኮ።
ቴክኖሎጂውም የለም እኛ ሀገር ላይ ሲጀምር።
የት አለ? Professional ሆኖ እኮ ከዛ ውስጥ አውጥተው አይሆንም። የት ታደርገዋለህ? ጉበት ወደ በተፈጥሮ እኮ ይበላሻል፣ Collapse ያደርጋል።
እኮ እሱ ነው። Collapse ያደርጋል።
አዎ። እንደው kidney ልትል ኩላሊት ልትል ትችላለህ እንጂ ምንም እንትን የለውም። Heart ኡም heart ነው። ምንም በቃ ለመሰለህ ያቺ ብቻ ተከፍታ ሳይ ሰው በቃ ተሰርቋል። እኛ እኮ እንደ ውጪዎቹ እንትን ማንም ሰው ችሎ ቢያይ ደስተኛ ነው። ቆሞ ችሎ ቢያይ ቢያይ።
ሲሰራ ቆሞ ቢያይ። አሁን ውጭ ሀገር እንዲህ አይነት ሁኔታዎች አሉ። አስከሬን ምርመራ ሲደረግ ቤተሰብ የሚችል ሰው ቆሞ በመስታወት ያያል ሲሰራ ያሉትን ነገሮች የሚችል ሰው ቢኖር።
Family ያያል። እኛ ሀገር ግን ከማየቱ በፊት ማውራቱ ይቀድማል። በእውነት ነው ነገር ያወራል። በቃ እንደዚህ ሰርቆ ምናምን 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 ሲል ይሄ አረመኔ ይላል።
ምንም ባላረክበት።
ምንም ባላረክበት ለራሱ ብለህ እውነትን ስላወጣ።
እውነት መውጣቱ ለቤተሰብ ሕሊና ራሱ የሚሰጠው value አለ።
አዎ አልኩህ እኮ እውነት ትልቅ ነገር ነች። አሁን አንዳንዴ አንዳንዱ sudden death
ድንገተኛ ሞት።
ድንገተኛ ሞት ይሞታል። ድንገተኛ ሞት ሲሞት አንተንም እኔንም እሱንም እሱንም ይፈርጃል። ሶስታችን ትታሰራላችሁ። ግዴታ ፖሊስ ማጣራት አለበት።
አለበት።
አዎ አብሮት ነበር፣ መርዝ ሰጥቶታል ይላል።
አብሮት የነበሩ ሰዎች ይታሰራሉ።
ድብና አድርጎ አይዞህ ያላየውን እኮ መርዝ ሰጥቶታል።
እናንተ ጋር መልስ ያገኛል ሲመጣ።
ወዲያው ደግሞ እኛ ጋር ሲመጣ አይተህ መልስ ሰጥተዋል፣ ሪፖርት ትሰጣለህ።
ሪፖርት እንሰጣለን።
ያ ሪፖርት እስከሚወጣ ሰውዬ ግን ይታሰራል።
ብዙ ሰዎች ይታሰራሉ።
መዓት መዓት አለ ወንጀላቸው ብዙ ሰዎች ታስረው ነበር። መዓት ሰዎች ተፈቱ።
የእናንተ ውጤት ሲመጣ ነው የሚለቀቁት።
ግዴታ አዎ መዓት ሰዎች ያለ ወንጀላቸው ታስረዋል። መዓት ሰዎች ደግሞ ተለቀዋል። ምን አይነት እንትን ነው? አሁን አንተ ሰው ልርዳ ብለህ ያ ሰውዬ እዛ ጋር ቢሞት ታሳሪ ነህ እስከሚጣራ ድረስ ማለት ነው። ያ ደግሞ እኛ ጋር ቶሎ ተጣርቶልህ በእንደዚህ እንደዚህ አሁን አንዳንዴ ፖሊስ በእንደዚህ አይነት ላይ አስተማማኝ ነው፣ ገባ ይጠይቃል። እኛ ጋር ደውለው እንደዚህ እንደዚህ ነው፣ በእንደዚህ አይነት የገባ ሰው እንዴት ነው case ኡ፣ ወይ በ heart case ነው ወይ እንደዚህ Natural case ነው ለመሰለ ቀጣይ ሰውዬው እንዳይታሰር ነው እንዲቆም እንዲቋረጥ እዚህ ጋር ምንድን ነው መደረግ ያለበት ይላል።
ምን ይመስላል ይሏቸዋል።
በቃ እንደዚህ እንደዚህ ያለው ወዲያው በቃ ዋስትና ይለቀዋል። ቀጣይ ነው ምናምን ካልከው በቃ ቅጠላውን ይጀምራል የምርመራውን case ማለት ነው። ገባ ፖሊስ በእንደዚህ አይነት እንትን ላይ ፖሊስ ራሱ እውነቴን ነው የምነግርህ አሁን በዚህ በእኛ ሙያ ላይ የሚሰሩ ፖሊሶች ናቸው። አሁን ተሰቅሎ የሚመጣ ሰው አለ ደረጀ። በጣም የኛ ህብረተሰብ እኮ ይገርም ይችላል። አሁን እዛ ዛፍ ላይ ሄዶ ሊሰቀል ይችላል። እዛ ዛፍ ላይ ሄዶ የተሰቀለውን ሰውዬ ፖሊስ ነው ሄዶ የሚያወርደው። አሁን በዚህ እንትን ውስጥም ፖሊስ ሊመለከተው ይገባል። ገባ እንትኑ ፖሊሶቹም ራሱ እንደ ጤና ባለሙያዎች ናቸው፣ እንደ ዶክተሮች ናቸው፣ እንደኛ ቴክኒሻኖች ናቸው ማለት ይችላል። ይህን ስራ ሲሰሩ ገባ እነሱ ናቸው ሄዶ አውርደው።
አውርደውት።
አዎ፣ ማን ያወርዳል ከዛ ላይ? አንዳንዴ 3 ወር ወር ምናምን ያህል የቆየ ሰው ልታገኝ ትችላለህ።
ተሰቅሎ።
አዎ፣ 4 ቀን 5 ቀን ያ ሰው እዛ ላይ ሆኖ አስበው ደረጀ፣ ከባድ ነው።
በጣም።
እንዴት አድርገህ ትሸከመዋለህ ከዛ ላይ? እና ያ አይነት ነገር ለፖሊስም ራሱ ፋል በጣም ከሚከፈለው price እና ከሚሰራው
ፈተና ነው በራሱ። ይለያያል። በጣም ከባድ ልዩነት ነው ያለው።
በጣም ደረጀ።
አዎ፣ ምናልባት ከዚህ ከአስከሬን ምርመራው ጋር ሳንወጣ ምናልባት ህብረተሰቡ እንዲያውቀው አስከሬን ምርመራ የሚደረግላቸው ሟቾች ምን አይነት ሟቾች ናቸው?
አስክሬን ምርመራ አስክሬን ምርመራ የሚደረግላቸው ሟቾች ማንኛውም የሞተ ሰው አይደረግለትም።
ለምንስ ለምን አላማውስ ምንድን ነው? ማንኛውም የሞተ ሰው መቼም አይደረግለትም።
አሁን ድንገት ሞቶ ቤተሰብ ይመርመርልኝ የሚል ሰው አለ። ተሰቅሎ የሞተ ሰው አለ። ሰው የገደለው አለ። በመሳሪያ፣ በጥይት፣ በድብደባ እነሱ ናቸው ምርመራ የሚደረግላቸው። ወንጀል የሆኑ case ኦች ናቸው እኛ ጋር የሚመረመሩት እንጂ ዝም ብለህ መጣ አይቻልም። አሁን ክፍል ውስጥ የሞቱ እንትኖች ታሞ የሞተ አይመረመርም። ምን ያደርግልናል? ምርመራም የለውም።
ምንም already በምን እንደሞተም እዛ ይታወቃል።
ይታወቃል። እዛው በቃ እንትኗን። እኛ ጋር ግን ወንጀል የሆኑ case ኦች ናቸው የሚሰሩት። ወንጀል የሆኑ case ኦች
case ኦች ናቸው የሚሰሩት። ጥሩ። ሌላው ከዚህ ጋር በተያያዘ መቼም 25 ዓመት ስትሰራ በጣም በርካታ ሰዎች ያው አስከሬን ይዘው ይመጣሉ። የሞቱ ሰዎችን በርካታ ሰዎችን ያው በቀን 30፣ በፊትም 60፣ አሁን እንደውም ቁጥሩ ወደ ሌሎች ሆስፒታሎችም እየሄደላችሁ ስለሆነ ትንሽ የመቀነስ ሁኔታዎች ይታዩታልና እንደው ከኛ ሀገር ላይ በጣም የሚታወቁ ሰዎች፣ ታዋቂ ሰዎች ወይም ደግሞ ትልልቅ ባለስልጣናት መካከል እንደው የተወሰኑትን እንደው በስራ አጋጣሚ ያገኛቸው ሰዎች ነበሩ የሞቱ ሰዎችን?
ስለሆነ አሁን የሞቱ ሰዎች ጥላሁን ገሰሰ፣
ጥላሁን ገሰሰ፣
ታምራት ደስታ ዘፋኙ፣
ታምራት ደስታ ዘፋኙ፣
ጳጳሱ፣ ጳጳሱ ሲሞቱ።
ጳጳሱ የሞቱም። ምክንያቱም በሀገር አቀፍ ደረጃ አንድ የነበረ እሱ ስለነበረ ሁሉም ሰው በድንገት ሲሞት የሚመጣው እዛ ነው።
አንድ ነበረ የነበረ ሆስፒታል ክንፈ ደህንነቱ፣ የደህንነት እንትን የነበረው ክንፈን እኔ ነኝ የሰራሁት።
አንተ ነህ የሰራኸው?
አዎ፣ እኔ የሰራሁት። እና ብዙ እንትኖች ይመጣሉ።
ይመጣሉ።
አዎ፣ አዎ፣ አዎ።
ጥሩ። ምናልባት ግን ከዚሁ ጋር በተያያዘ የሁለት አይነት የአስከሬን ምርመራ እናንተ ጋር ግነዛ አገልግሎት ይሰጣል አይደል?
ይሰጣል፣ አዎ።
አዎ። እና ስለ እነሱ የተወሰነ ነገር እንበል። ለምሳሌ ከኢትዮጵያ ውጪ በበረራ ያላችሁ አስከሬኖች ይኖራሉ አይደለ?
አዎ፣ ከኢትዮጵያ ውጪ አሁን በረራ ያሉ አስከሬኖች embalming የሚባል ስራ አለ። Embalming የሚባል ስራ ምን ታደርጋለህ መሰለህ? Formalin ነው። ይሄ chest ኡ ይከፈታል።
እሺ፣ ደረቱ ይከፈታል።
አዎ፣ የውጭ ዜጋ chest ኡ ይከፈትና እንትኑ ይወጣል።
ውስጡ ያለው አካል ጠቅላላ።
አዎ፣ ይሄ እንትኑ
ተመልካቾቻችን እንዳይደነግጥ።
ያ የውጭ ዜጋ ነው፣ ኢትዮጵያውያን አይመለከትም።
Okay፣ የውጭ ዜጋ ሲሆን
የውጭ ዜጋዎች ናቸው። ለምንድን international በረራ ስለሆነ እንትኑ ህግ ነው።
ህግ ነው።
እሱም ከዛ ወደዚህ የኛ ዜጎች ሲልኩ ከዛ እንደዛ ተቀዶ ነው የሚመጡት።
የኛ ዜጎችም እኮ ከዛ ወደዚህ ሲመጡ ተቀደው እቃቸው የሰውነት እቃቸው ወጥቶ ነው የሚመጣው።
ተቀደው ምናምን ነገር አዎ፣ አይ አሁን ያ ይወጣና ምን ታደርጋለህ መሰለህ? ውስጡ ጥጥ አለው። ጥጥ ታደርግና formalin ይደረግበታል ውስጡ ማለት ነው። ከዛ ተመልሶና ትከተዋል ውስጡ አንጀቱ።
አንጀቱ ተመልሶ ይከተታል።
ተመልሶ ይከተታል። ለምን መሰለህ? ያ እንዲደርቅ ነው።
ባለበት ይደርቃል።
ባለበት ይደርቃል።
ፍሳሽ አይኖርም ማለት ነው።
ምንም ነገር ፍሳሽ አይመጣም። ለምን? ህጋዊ ነዋ። Embalming ይባላል። ራሱ ክፍያውም የተለየ ነው።
የተለየ ክፍያ።
2000 ምናምን ብር ነው እነሱ የሚከፍሉት። ኢትዮጵያውያን አይሰራለትም።
ኢትዮጵያዊ ምንም አያደርግለትም።
ምንም የነሱ በ formalin ብቻ ወቅተ መላክ ነው እንጂ ይሄ የውጭ ዜጋም ብቻ ነው የሚመለከተው።
የሚመለከተው። በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው ከእንግዳችን የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። በዛሬ መረጃ ማስተላልፈው መረጃ ተጓዦችም አሽከርካሪዎችም የምታሽከረክሩ ሰዎች በጥንቃቄ፣ ተጓዦችም እግረኞች የሆናችሁ በስነ ስርዓትና በጥንቃቄ ብንጓዝ ከኔ ጋር ከመምጣት ጥሩ እንትን ታገኛላችሁ ብዬ ገምታለሁ። ተላልፈው አንድ ነገር ደግሞ ማናችንም በእንደዚህ እንትን ላይ ሁላችንም እንትን እንላለን። መንግስት ትኩረት ሰርቶ ይህንን ጤና እንትንም ይህን ትኩረት ሰርቶ ሊሰራበት የሚችልበት ጉዳይ ማንም ሰው እኛም ነገ ኃላፊዎች ነን። ይሄ ነገር ተተኪ ሰው ያስፈልገዋል። ተተኪ ሰው ሊያስፈልገው የሚችለው ያለውን የእንትኑን እንትን ተመልክታችሁ price ኡ እንዲጨመር ሰዎች አብዛኛውን እዛ ትኩረት አድርገው ስራ እንዲሰሩ ማድረግ እንዳለባችሁ ሁላችንም ወደዛች ቦታ ላይ መምጣታችን ማንም አይቀርልን። ስለዚህ ይህን ቦታዬ ነው ብሎ ማንም ማንም ሰው ይመጣል። በቃ ያቺ ቦታችን ነችና ስለዚህ ያቺ ቦታ በደንብ አድርገን እንድናስተካክላት እጠይቃለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችንን ነው። ለ25 ዓመታት በአስከሬን ምርመራ ረዳትነት በመስራት እንግዲህ በርካታ ኃላፊነቶችን እየተወጣ የሚገኘው ከነጋሽ ጋር እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። ሙያዊ ገጠመኞቹንም እያጫወተ ነው የሚገኘውና ቆይታችን አላበቃም። ከእሱ ጋር ያለን ነገር እንግዲህ እንቀጥላለን። ነጋሼ፣ እንደው በጤናው ዘርፍ ላይ ትልቁ ስልጣን ቢሰጥህ ምንድን ነው የምታደርገው? አንደኛው የጤና ጥበብ መደበኛ ጥያቄያችን ነው።
በጤና ዘርፍ ላይ ስልጣን ቢሰጠኝ መጀመሪያ እኔ አስክሬን ቤት አዎ፣ አስክሬን ምርመራ ነው።
ትልቁ ስልጣን ቢሰጥህ ምንድን ነው የምታደርገው? የአስከሬን ምርመራ።
በደንብ።
ምን ታደርጋለህ? ምን እንዲሻሻል ታደርጋለህ? እዛ ላይ?
በጣም እዛ ላይ ብዙ የሚሻሻሉ ነገሮች አሉ።
ለምሳሌ?
ለምሳሌ በቃ ማንም እኔም ራሴ እሄድበታለሁ ብዬ የምገምተውን ጉዳይ ነው። ገባ አይታወቅም ደረጀ ማን ወጥተህ ምን እንደምትመለስም አታውቀውም። ስለዚህ ያ መስተካከል አለበት፣ ቤቱ መስተካከል አለበት። በቃ ደስ የሚል area መሆን አለበት ቦታው ላይ። ሁለተኛ ደረጃ ደግሞ ፍሪጆች፣ ፍሪጅ መሟላት አለበት። ሰራተኛውን በትኩረት ማየት አለበት። እዛ ቦታ ላይ ሰራተኛውን የሚሰራውን ሰራተኛ በቃ እዛ ጋር አለው ብለው ላብራቶሪዎች፣ አሁን ላብራቶሪ በሽታ ነው እንትን ብለህ እንትን የምትለው poison ምናምን፣ እነዛ ላብራቶሪዎች ራሱ በስነ ስርዓት አሉ ሙያተኞች፣ ግን እቃው የለም። እነዛ ሙያተኞች እስካሉ ድረስ እቃው መገዛት አለበት። በቃ ይህ እነዚህ ፍሪጆች በስነ ስርዓት መስተካከል አለበት፣ እንዲታይለት ሊታይ ይገባዋል ቦታው ቤቱ። እኔ ብሆን እዛ ቦታ ላይ ብሆን በቃ ይሄን ነገር ሳላስተካክል አላልፍም። ገባ ነገ እኔም ራሴ ላርፍበት እችላለሁ ብዬ የምገምተው ቦታ ነው። ገባ ያለው ያ ቦታ። ስለዚህ ያን አስተካክላለሁ ብዬ ገምታለሁ።
ትገምታለህ።
በጣም በጣም ደግሞ አስተካክላለሁ።
ታስተካክለዋለህ።
በጣም።
በጣም አሪፍ። ሌላው ምንድን ነው ከዚህ ከሙያችሁ ጋር በተያያዘ አንዳንድ ሰዎች ከሌ አስከሬን መርማሪ እንደውም ስጠይቃቸው ሆ ሚኒሊክ ሆስፒታል ሄጄ አንድ ረጅም ሰውዬ፣ ብዙ ጊዜ ሲወራት ያለ ረጅም ሰውዬ አይኑ አይታይም፣ ጋውኑን አድርጎ እንደዚህ አድርጎ አረንጓዴ ጋውን አድርጎ ቦቲውን አድርጎ እንደዚህ ሲሄድ በጣም ፈርቼ ደንግጬ ይሄን ያህል ጊዜ እኔ በጣም ይገጥመኛል እንዲህ አይነት፣ በስማም ያ ሰውዬ እስከዛሬ አለ ይላሉ። 25 ዓመቱ ነው ሲሳይ እዛ ውስጥ። ይሄን ማህበራዊ ህይወት ስትወጣ ያለ ደግሞ ማህበራዊ ህይወት አለ። እንደው ሙያችሁና ማህበራዊ ህይወት ላይ ያለው ጫና ምን ይመስላል የሚለውን የተወሰነ ነገር እኔ
አሁን ስትወጣ ነው። አሁን እኔ ስወጥቼ ስታየኝ እንኳን አስክሬን ቤት የምሰራ የብሔራዊ ቡድን አሰልጣኝ ነው መስለው ቁመናዬ ስታይ ምናምን ነገር ማንም አያምንም፣ ማንም አያምንም።
አስከሬን ነው ክፍል ነው የምሰራው መርማሪ ነኝ ስትላቸው
ምናምን ስትል እንዴ ምናምን ይላሉ። አብዛኛው ሰው በጣም Shock ያደርገና እንዴ ኧረ እባክህ ውሸት ነው ይላሉ።
ይደነግጣል።
እና እንደዚህ እንደዚህ ነው። አሁን ከጓደኞቼ ጋር ወጣ ምናምን ስል አወቅሽ ይላታል። በእነዚህ ምን አላወቅኩትም ምናምን ምንድን ነው እንዴ ሚኒሊክ ሆስፒታል እኮ ይሄ ነው ፈላጩ እንጂ ፈላጭ ነው የሚባለው እንጂ መርማሪ አይባልም።
ፈላጩ፣ አዎ። አዎ፣ መርማሪ አይባልም።
አዎ ይሄ እኮ ነው የሚፈልጥሽ፣ ኧረ እባክህ ተው ምናምን ይላሉ። ኧረ አይመስልም ይላሉ። ኧረ ውሸታቸውን እኔ መካኒክ ነኝ ይላቸዋል። ገባህ?
ሙያን ቀየረ።
ሙያን ቀየረ። ውሸት ነው፣ እኔ መካኒክ ነኝ። ቴክኒሻን አለ እንግዲህ ያው የላቦራቶሪ ቴክኒሻን አለ፣ የምን ቴክኒሻን አለ ምናምን፣ መኪናም ቴክኒሻን አለው አይደል? እኔም የሰው ቴክኒሻን ነኝ ይላቸዋል ሰዎች። ገባ እንጂ የኛ ህብረተሰብ በጣም ከባድ፣ በጣም ከባድ የሚያደርስብህ challenge። አዎ።
ከባድ ነው። ተጽዕኖ አለ።
ኧረ በስመ አብ በጣም።
ወደ ቤተሰብህ እንምጣ።
እንደው ስለ ቤተሰብ የተወሰነ ነገር በለን።
ቤተሰቤ ጋር ስመጣ ባለቤቴ በጣም ስራውንም አምና ወይዘሮ ገነት ስዩም ትባላለች።
አስታውቀን እስኪ።
የሁለት ልጆቼ እናት ነች። አንድ 14 ዓመት፣ አንድ የ10 ዓመት ልጅ አለኝ፣ ወንድና ሴት።
ከተጋባችሁ ምን ያህል ጊዜ ሆናችሁ?
15 ዓመት።
ከተጋባችሁ?
አዎ፣ ከተጋባን 15 ዓመታችን።
እንዴት አገኘሃት ግን? አሁን ለምሳሌ በምን ተገናኛችሁ? ሙያ ይሄ መሆኑን ስታይ እንደው በወቅቱ መጀመሪያም ታውቅ ነበር?
ይሄ መሆኑን ታውቃለች። መጀመሪያም ታውቃለች ይሄ መሆኑ ሙያዬ። ስለዚህ የሰፈር ልጅ ነበረች እና ከዛ በኋላ በእንደዛ አይነት በልጅ እንትናችን ነው እንትን የተባባል ነውና ሙያዬ ይሄ መሆኑን ታውቃለች። እንኳን እሷ ልጆቼም ያውቃሉ።
ልጆች ያውቃሉ።
ያውቃሉ።
ምን አይነት ተጽዕኖ አላቸው ግን? እንደው ቤተሰቡ እንደው አይፈሩም ልጆችህ?
አይ አይፈሩም።
ነግረሃቸዋል?
አስፈሪነት የሚኖርብህ እኮ አንተ ነህ። ቤት ሰላም ስትነሳ ልጆች ሊፈሩ ይችላሉ። ገባ ገብተህ እኔ አሁን አልናገርም ቤት ውስጥ።
ሌላ ሌላ ነጋሽ ነው።
አዎ፣ እዛው አዎ፣ ስራዬ ስራ ነው።
እዛው ስራ ስራ ነው።
እዛ ደግሞ ቤት ስገባ ሌላ ሌላ ነው። ገባ በእንደዚህ አይነት ነገር እንትን ካልክማ አስቸጋሪ ነው የሚሆነው። ገባ ቤትን ከበጠበ እንኳን አንድ ቀንም ድምጼ ተሰምቶ አያውቅም፣ ጎረቤትም ደረጃ ማለት ነው። ገባ ምንም አልነጋገርም። ገባው ስራዬ ላይ ነው። ጠዋት ወጣው እንትን ነው ይደክማል። ገባ ደሬ ብዙም በዛም በዚህም አዎ፣ በጣም እንትን ስላለ ምንም ልትነጋገርም አችልም።
በዚህም በዚህም ነገሮች ስላሉ።
እያየሁትም ነው። እንደውም አብዛኛዎቹ በአሁኑ ሰዓት ውስጥ እየተፈጠረ ያለው ህጻናቶች ራሳቸውን እየሰቀሉ ምናምን ስታይ በጣም በቃ አሁን ደግሞ ማለት pain እየተሰማኝ ነው ያለው። ገባ ደሬ በቃ ታዝናለህ። አሁን ያለውበት ደረጃ ህጻናቶችን ተቆጥተህ አዎ፣ ራሳቸውን ይሰቅላሉ።
ራሳቸውን ይሰቅላሉ። እንደው ትንሹ እድሜ አንተ እና አስከሬን የመጣው 9 ዓመት?
ሳታምን 9 ዓመት። የዘጠኝ ዓመት ልጅ ወንድ።
ወንድ ነው ሴት? ሴት ወንድ።
አዎ።
ራሱን ሰቅሎ?
ራሱን ሰቅሎ እናቱ ትገርፈውና ከእናቱ ተለይቶ ሄዶ ታላቅ እህቱ ህፃኗ እያየችው ነው ሄዶ የተሰቀለባት። ገባ እና ይህን ስታይ በቃ ልጆችንስ ምን ብለህ እንትን ትላለህ? አሁን ሲመቱ ራሱ ያመኛል። በእውነት ነው የምነግርህ ደረጀ፣ አትምቺ፣ ቀስ ብለሽ ምክር ምናምን ስጫቸው እንጂ ምናምን አታውቃቸውም። ውስጣቸው Challenge አይችሉም፣ እንደኛ እንዳይመስሉ አይችሉም።
ውስጣቸው ልክ ነው።
ስለዚህ ይረብሸዋል። ስለዚህ እኔ ምን ብለህ ትረብሻለህ? ቤት ውስጥ 15 ዓመት ከእሷ ጋር ስኖር ምንም በሰላም ነው።
በሰላም። በጣም አሪፍ።
ምንም ደሬ ምንም ይዘነው እንትን የምንሄደው ነገር የለም። አዎ። እሷ ጠንካራ ነች፣ ጠንካራ ሴት ነች። ገባ ለራሷ ተፍ ተፍ ብላ እንትን የምትል ነች። ገባ በእኔ ደሞዝ አይደለም እንደዚህ ሆኜ እንቅስቃሴንም እሷም ውጪ ነበረችና ከዛ እንደመጣች ነው እንትን የተባባል ነውና ስለዚህ በእኔ ደሞዝ ይሄ ሁሉ ተደርጎ ይሄ ነገር ተደርጎ facility ው ቤት እንኳን ዜሮ እኮ ነው ለልጅ ከምታፍረው አንጻር እዛ ጋር ትልቅ ሙያ እየሰራ ተከብረ እዚህ ጋር እንትን ስትል ደግሞ ያ ነው በቃ ስራውን እንድጠላ ሁሉ የሚያደርግ። እኔ አሁን አለቆቼ ነበር አለቃዬ ነበር ብያለሁ፣ ራሱን ያረደው። አብዛኛውን ኢትዮጵያውያን ስራውን ይፈልጉትና ከሚከፈለው price አንጻር አዎ ዜሮ ነው በጣም ይስተካከልና አይስም።
ዜሮ ነው። ጥሩ። ሌላው ከዚህ ከተመሳሳይነት ያው ከዚህ ከአስከሬን ምርመራው ሳንወጣ እንደው በቀን 20ም 30ም ይመጣል ብለህ ቅድም አጫውተኛልና በጣም የማትረሳው በጣም ትልቅ ቁጥር ተመዘገበ ብለህ የምታስበው ወቅትን ታስታውሰዋለህ? እንደው አስከሬን ምርመራው በጣም ሞልቶ በጣም ካቅማችሁ በላይ ሆኖ ብለህ የምታስብበት መቼ ነው እሱ?
ምርጫ 97 94 አስክሬን።
በምርጫ 97 ጊዜ። Okay።
94 አስክሬን የተመረመረው።
94 አስከሬን።
94።
Okay። በአንድ ቀን?
በአንድ ቀን፣ በአንድ በጣም ትልቅ ቁጥር ነው።
ትልቅ ቁጥር ነው በጣም።
በጣም ደግሞ የነበር ነው እኔና እሷ ብቻ ነበር የነበር ነው።
የነበራችሁት።
የውጭ ሐኪም ነበር የነበረችው በወቅቱ። ያ ቀላል ህይወት እንዳይመስል አልወጣንም።
አሁን እንዴት ይወጣል? 94 አስከሬን ማለት በጣም ብዙ ነው።
ከዛ ውስጥም ከ3 ቀን አልወጣንም።
3 ቀን ሙሉ?
3 ቀን ሙሉ እዛው ምርመራውም አንድ ቀን የጨረስነው ግን ለሰው ለመስጠት ምናምን እዛ ውስጥ ያለ እንትን ቀላል 94 አስክሬን ነበር የነበረው በአንድ ቀን ለሁለት ሰው ማለት ነው። ያን እንትን ብለን ነው ስንሰራ የነበረው። በጣም ከባድ የነበረ በጣም በጣም በጣም።
ከባድ ነበር። ነጋሽ ጤናው ዘርፍ ላይ ባይገባና አስከሬን ምርመራ ውስጥ ባይገባ ኖሮ ምን የምትሆን ይመስል ነበር?
ጤናው ዘርፍና እንትን ውስጥ በዚህ ሙያ ባልገባ ኖሮ እኔ እዚህ ሀገርም አልነበርም።
ውጪ ነበር መኖር።
አዎ ውጪ በቃ መውጣት ነው የምፈልገው። ባለ እንትን የዛን ጊዜም በልጅነት ፍንዳታም ነበርኩ እና ስለዚህ አሁን አብዛኛዎቹ ጓደኞቼ ውጭ ነው ያሉት። ያ ይገጥመኛል ብዬ እገምታለሁ። ግን እጣ ፈንታ የሆነው ያው እዚህ ዋናው
እዚሁ ገባ። እዚሁ ገባ።
እዚሁ ገብቼ ያው እዚሁ ነው ያለሁት።
የዚህ አስከሬን ምርመራ በምታደርጉበት ወቅት እንደው አንዳንድ ሰዎች ምን ይላሉ፣ ሳይንሱ ከሚደግፈው ውጪ የሚሉ ሰዎች አሉ። እከሌ ሞቶ ተነሳ፣ ሞቶ ነው የተነሳው። አሁን እንደውም አንዳንድ ዩቲዩቦች በጣም በርካታ ጉዳዮችን እያየን ነው። ሞቶ ነው የተነሳው፣ ከቀብር ውስጥ እንደዚህ ነው ተደርጎ የወጣው የሚባሉ ነገሮች ይታያሉ። እንደው ከዚህ አንጻር በህይወት የገጠመ ነገር አለ? በልምድ እንደው ሞተ ተብሎ ያልሞተ ሰው ያጋጠመህ አለ?
ሞተ ተብሎ ያጋጠመኝ ሰው የለም በእርግጥ እስካሁን ድረስ ማለት ነው። ይህንን አላም ስሰራ የኛ ምን አለ መሰለህ፣ ሰው አንዱ እዚህ ጋር ቦታ ላይ አንዱ እዚህ ወሬ ሲያወራ ቃሊቲ ላይ ሰውየው ተነስቷል። እዚህ ጋር አንዱ ለ fun ብሎ ያወራው ወሬ ቃሊቲ ላይ በቃ ሰውየው ተነስቶ የት አለ ምናምን ተብሎ ሊፈለጉል ይችላል። ሞቶ ተነሳ የተባለ ሰውዬ እንዴት አድርጎ ነው ሞቶ ሊነሳ የሚችል? እኛ አንድ ጊዜ የሆነ በህይወቱ ማለት ነው በጣም ግዙፍ ግዙፍ ሰው ታውቃለህ? እና ሌባ ነው። ሰው ጣሪያ ጣሪያ ያለ ጣሪያ ላይ ይሄዳል።
ያ ወፍራም ሰው።
ያ ወፍራም ሰው። ከዛ በኋላ እዛው ጣሪያ ላይ ይመቱታል በጥይት። ይሞታል። ማን ያወርደው?
አስከሬኑን?
አዎ። በስንት መከራ ፖሊስ ተሸክሞት ይዞት መጣ እና ሲሞት ሰውየው እንደዚህ ጣሪያ ለጣሪያ እያለ እንደዚህ ምናምን አይኑ እንደዚህ እንዳፈጠጠ ነው የሞተው።
የሞተው።
አዎ። እና በየዛን ጊዜ ስንት ነበር አስክሬን? 20፣ 25፣ 30 እንደዛ አይነት ነገር ነበር። እና ገባን ጠዋት። እና ሲሳይ ነው ወረቀት የሚለቅመው። አላየውም እሱ በደንብ። ሲሳይ ወረቀት ለቀመና እዛ ወረቀቱን እንትን ሊል ገባ። አንድ ጓደኛ የነበረን ሽማግሌ ሞቷል፣ ባደግ ይባላል፣ ሞቷል። እዛ ገባን። እንዲህ ሳየው አፈጠጠብኝ።
አስከሬኑ?
አዎ። ሲያፈጥብኝ ጊዜ ወጣው።
ትተህ ወጣ።
በቃ የመጨረሻ ቢነሳ እዛው ነው የሚውጥህ። ጭንቅላቴ ያናሳ እንዲህ ስል እንዲህ ይላል፣ እንዲህ ስል እንዲህ ይላል።
አይኑ ማለት ነው።
አዎ፣ በቃ እንዲህ ሲል እንደዚህ በቃ እኔ ስወላውል ይወላውላል አብሮኝ። ኧረ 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 ኧረ፣ ይሄ ሰውዬ ከተነሳ ይበላናል። ድምፁም ደግሞ for information ኑ ላይ ሌባ ነው።
መረጃው ላይ ሌብነት።
ሌብነት ያለበት ሰው ቤት ውስጥ ነው የተገደለ ሰው። ከዛ በኋላ ወጣ። ምን ነው ምናምን ነጋሽ አለ። አይ ትንሽ አሞኛል አልኩት። ገባ እሱም። እሱም ሲገባ ልክ እንደኔ የሆነበት።
አይኑ እንዲህ እንዲህ ይላል።
አዎ፣ አይኑ እንደዚህ ነው። ኧረ ነጋሽ እባክህ ያ ወፍራም ሰውዬ እንዴት ነው? ታዲያ እኔ እሱ ፈርቻ አይደል እንዴ ቁጭ ያልኩት ምናምን። ከዛ ሲሳይ መጣ፣ ጽፎ ጨረሰና ብድግ አድርገን እንትን ላይ አደረግነው። በቃ አንድ ሙሉ table ላይ ለሱ እንዲሆን አንድ ሙሉ table ላይ እንትን ስንል ለካ ሙሉ ለሙሉ table ኡ ላይ ቁጭ አላለም። ከ table ኡ ላይ ዱብ ሲል ተነሳ ብለን እኔ በመስኮት
ተነሳ ብላችሁ
እኔ በመስኮት የዘለልኩ እያመሰለ በዚህ በኩል ተነሳ ብዬ ስሮጥ እዛ ወንድሜ ብሎ ጋቢ ለብሶ ሲያለቅስ ሁሉ ጋጋጋጋ በበር ላይ
ሮጣችሁ።
ተያይዘን ሩጫ።
አንተና ሲሳይ።
ለው ሲሳይ ሳቀ፣ ሲሳይ እምባውን ነው የጨረሰብን። ከዛ ዶክተሩ ሲመጣ ነጋሽ ላይ የለውም። ምን ነው ምናምን ሲል ያ መሬት ወድቋል። ተነሳ ብለህ እምባውን ዶክተር እምባውን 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 እንዲህ ነው የጨረሰብን። አረ እሱ ሮጥ በቃ ውጭ የነበረው ጋቢ የለበሰ ህዝብ ሁሉ
ገፋፍተው ቤተሰቦቹን ገፍተህ
ጋቢ በጋቢ የሆነ ግቢው ጋቢ በጋቢ የሆነ በቃ ጥሎ ሩጫ።
ሩጫ ሁሉም።
ሁላችንም ከግቢ ባዶ ሆነ ግቢ። ከዛም ተመልሼ መጥቼ ዶክተር ነፍሱን ይማርና እምባውን እምባውን ምን ነው ነጋሽ አለኝ። ተነስቶ መስሎኝ እኮ ዶክተር ወድቆ ነው አለ። ለካ ጫፍ ላይ ጫፍ አቃ ምን ያክል መሰለህ ልጅ እሱም ተነሳ ማለት እንግዲህ አስብ።
ጫፍ ላይ ስለነበረ ነው ዱብ ያለው። ከባድ ነገር ነው የሚፈጠረው።
በጣም እንዴ እዛው ነው የሚጨርሰን። እና ገባ ያ አይነት ገጠመኝ ይቻሉ አለ አለ።
ይኖራል። ግን እንደዚህ አንዳንዴ እንደ ህብረተሰቡ ሞተ ብሎ በራሱ እሳቤ የሚመጡ ሳይሞቱ የተወሰነ ወይ እንደዚህ ነገር ያከተመለት ነው።
እኛ ጋር በቃ ያከተመለት ጉዳይ ነው።
ሁሉም የሞተ ነው።
አዎ፣ ነው።
እንዲህ አይነት ነገር ገጥሞ አያውቅም።
አያውቅም። በፍጹም ገጥሞኝም አያውቅም። ገባ ይሄ fun ነው። ገባ አንዳንድ ሰዎች እንትን ሊሉ ይችላሉ። በፍጹም ገጥሞኝም አያውቅም።
እንዲህ አይነት ነገር ገጥሞ
አዎ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። በጣም በርካታ ጉዳዮችን እያነሳን ነው ከእንግዳዬ ጋር፣ በተለይ ከአስከሬን ምርመራ ጋር ተያይዞ የተለያዩ ሀሳቦችን እያነሳን ነው የምንገኘው። የሚገርሙ የሚገርሙ ሀሳቦችን ነው እያነሳን የምንገኘው። የተወሰኑም ቆይታዎች ይቀሩናል። ከእንግዳዬ ነጋሽ ጋር እንግዲህ ያለን ቆይታ አላበቃምና ነጋሽ፣ ከዚህ ከአስከሬንን በተመለከተ አንዳንድ ሰዎች ለኢንሹራንስ እንዲሁም ደግሞ መኪና አደጋ ሲመጣም እናንተ ጋር መጥቶ የሚመረመርበትም ሁኔታ አለና በጣም በርካታ ጉዳዮች ናቸው እናንተ ጋር የሚመጡት ከዚህ ከአስከሬን ጋር በተያያዘ። በዋናነት ግን እንደው አንተ ካለህ ልምድ አንጻር ጠቅለል አድርገን ስናነሳው በምን ምክንያት የሚሞቱ ሰዎች ይበዛሉ እናንተ ጋር ከሚመጡት ውስጥ?
እኛ ጋር ከሚበዙት እንትኖች ውስጥ አንደኛ አብዛኛውኑ ከክፍለ ሀገር የሚመጡ አሉ። ከክፍለ ሀገር የሚመጡ በድብደባ ነው። አዲስ አበባ ውስጥ accident ነው። Car accident፣ መኪና አደጋ።
መኪና አደጋ ይበዛል። እኛ
በጣም መኪና አደጋ ይበዛል። አሁን እኛ እንደውም እንደ እንትን natural case ኦች ምናምን ጳውሎስ ነው የሚሄዱት። ድንገተኛ ምናምን የሞቱ ሰዎች፣ መኪና አደጋ፣ ይሄ ከፎቅ ላይ የወደቀ፣ ኤሌክትሪክ የያዘው ምናምን ምናምን እኛ ጋር አዎ፣ እኛ ጋር ነው የሚመጡት።
እናንተ ጋር ነው።
እነዚህ አይነት ወንጀል case ኦች ማለት ነው። ከክፍለ ሀገር እንደዚህ፣ ግን አብዛኛውን የሚበዛው መኪና አደጋው ነው። አሁን ደግሞ መኪና አደጋው እንትን ሲል ራሱን የሚሰቅል ሰው ነው የሚበዛው።
ራሱን የሚሰቅል ሰው ይበዛል።
ራሱን የሚሰቅል።
ምክንያቱ ምን ይሆናል ብለህ ታስባለህ? እንደው በአንተ ግምት ወጣቶች ናቸው?
ወጣቶች ናቸው። እኔ ምክንያቱ ነው ብዬ በራሴ በኩልም ችግር አለመቻል ገባ። ፈተናዎች ይኖራሉ። ማንም ሰው ሳይፈተን ሳይቸገር እዚህ የደረሰ ሰው የለም። እኛ መከራችን በልተን ነው እዚህ የደረስነው። እዚህ አስክሬን ውስጥ መቆም ራሱ መከራ እኮ ነው።
እውነት ነው።
አስክሬን ማለት ቆም ብለን ስናስብ ያቺ ደቂቃ የምታልፍ ሰዓት ነች እኮ ደረጀ። ችግርህን ለሰዎች ብታማክር፣ ያለ ነገር አማክረው እንትን ብትል በቃ በደቂቃ ውስጥ ያለ ሰይጣን ማርገፍ ነው። እንደ እግዚአብሔር ደግሞ እኛን ትልቅ ኦርቶዶክስ የሚያክል ቤተክርስቲያን ሰጥቶናል እኮ። ሄደህ እዛ 5 ደቂቃ ብትል ሰይጣን ከላይ ላይ ይጠፋል። ያንን challenge አለመቻል ይመስለኛል ራሱ ያለው።
ሌላው አሁንም እዚሁ አስከሬን ምርመራ ላይ ነው ያለሁትና ከውጤት ጋር በተያያዘ አንዳንድ ህብረተሰቡ የሚያነሳቸው ጉዳዮች አሉ። ውጤት ይቀየራል። ለምሳሌ ሰውየው በሆነ ነገር ተገሎ፣ ሰው ገሎት ሰውየው ራሱን አጠፋ ተብሎ መረጃ የሚሰጥበት ሁኔታ ሊኖር ይችላል የሚል ሊኖር ይችላል ነው። ሰዎች እንደዚህ አይነት rumor ኦች ያነሳሉ።
እሱማ አለ። አብዛኛው እንደውም በእሱ ላይ ነው ትልቅ ሰው challenge የሚያነሳው።
አዎ፣ እስቲ እሱን ዝርዝር አድርገህ ንገረን።
ያ አይነት ነገር አሁን በፊት በእንትን የተደገፈ አልነበረም ስራችን። አሁን ቪዲዮ አለው፣ ፎቶግራፍ አለው። እንዳለ የዛን ሰውዬ ኦርጋን መጥቶ ማየት ከፈለገ ይችላል። ማንም አለ ቤተሰቡ የሆነ ሰው መጥቶ በምን ምክንያት ሰውየው እንደሞተ እዛ ውስጥ ገብቶ በፎቶግራፍ ቪዲዮ ልናሳየው እንችላለን።
ቤተሰቡም ሆነ ቪዲዮ ልታሳዩ ትችላላችሁ።
ምንም የምትቀይረው የምትቀንሰውም ጉዳይ የለም። ትክክል ነው። ለምን እኔ ያልሆንልኝን? እኔ አሁን ደረጀ ዛሬ ደብድቤ የዛሬ አመት ብትሞት እኔ በመታው ዱላ አይደለም ልትሞት የምትችለው። የራስ እንትን ገሎ ሊሆን ይችላል። የራስ natural case ኦች ምናምን ሊኖሩ ይችላል፣ ወይ ቲቢ ሊሆን ይችላል፣ ወይ ሳምባ አይነት ነገሮች ገሎ ሊሆን ይችላል። የዛሬ አመት car accident ገጭቼ የዛሬ አመት በ accident ኡ ሞተ ማለት አይችልም።
አይቻልም።
አይቻልም። በቃ ያ ነገር ለምን አልሆነልኝም? ለምን አልተፈጠረልኝም?
መጠንሰሻው መጀመሪያ ጉዳቱ የመጣው ከጉዳቱ ጋር ከአደጋው ጋር በተያያዘ ነው ብለው
ያ ነው። አመት ነዋ። አመት የሆነ ነገር ቆይቷል።
ቆይቷል። ሌላ ጉዳይ ነው እሱ።
ሌላ ነገር ነው እንትን ሊሆን ይችላል። አሁን bronchopneumonia ይገለዋል። ሰውየው ተንቀሳቅሶ ሄዶ ሰርቶ እየሰርቶ እየበላ አመት ላይ ቢሞትብህ በ car accident ኡ ሞተ ማለት አይችልም።
አይቻልም።
አይቻልም። በቃ አብዛኛውን አይነት ነገር ለምን ለኛ እንደዚህ ድጋፍ አልተሰጠም? ይሄ ደግሞ ሊሆን አይችልም። የዛሬ 2 ዓመት የደበደብከው ሰውዬ ሊሞት ይችላል። በዛ ዱላ ነው የሞተው ማለት አይችልም።
አይቻልም።
በቃ ለምን ያን ነገር አልሆነልንም? እሱ case መጥቶ ማየት ይችላል። ማንም
እንደ ቅሬታ ያለው ሰው ካለ ሚኒሊክ ሆስፒታል መጥቶ
ማንም ሰው መጥቶ ቅሬታ ያለው ሰው ሚኒሊክ ሆስፒታል ገብቶ እንደዚህ እንደዚህ
ቀኑን ተናግሮ ስሙን ተናግሮ
በቃ በስሙ order አለው ራሱ እንትን ቁጥሮች የሚሰጡት አለ።
ቪዲዮ መመልከት ይችላል።
መብቱ ነው። ቁጭ ብሎ ከቻለ አዎ ከቻለ ማየት ይችላል።
ከቻለ አዎ።
ለምንድን እዛ ጋር ሄዶ እንደውም ይረካል ብዬ ነው የምገምተው። እኔ ማንም አሁን እንደዚህ አይነት ቅሬታ ካለ አንጠልጥዬ ወስጄ ቁጭ አደረገውና እይ የዛ ሰዓት በደንብ አድርጎ ያምናል። እንዴት ተደርጎ እንደተሰራለት፣ እንዴት ተደርጎ እንትን እንዳለለት የተደገፈ ስራ ነው የሚሰራው በካሜራ ፎቶ፣ ከዛ በኋላ ኮምፒውተር ላይ save ተደርጎ ምናምን አካሌን ይዘህ ተክ ተክ ተደርጎ ይወጣልሃል እንጂ አሁን በእንደዚህ ጋር እንደዚህ ሆነ።
ይወጣለታል።
አንዳንድ ጊዜ ለምን መሰለህ በቀለም አይነት ነገር ይመስልሃል። ያን ሰው እኛ እኮ ሁለቱም ባሎቻችን ናቸው። ሟችም አናውቀውም፣
ገዳይንም
ገዳይንም ወንጀለኛ የተባለውን ሰውዬም አናውቀውም። እኛ ለሆነ ለምስክርነታችን ለሁለቱም ነው። ያም ሰው አላግባብ እንዳይታሰር፣ ይሄኛውም ሰው ደግሞ አላግባብ እንትኑ እንዳያጣ አንፈልግም። ገባ? Exact የሆነ ነገር ነው መነጋገር የምንችለው። ገባ? ከዛስ ምን ልታገኝ፣ ከዚህኛውስ ምን ልታገኝ የምትዋሸው? ሰዋችን ያ ነው በቃ አልገባውም። አሁን ከአሁን በኋላ ግን ላለው እንትን
ይረዱትና ቅሬታ ከሚያቀርቡ ማየት ከፈለጉ ይዩ።
ቅሬታ ከሚያቀርብ መጥቶ በቃ መብቱ ነው፣ መጥቶ ማየት ይችላል።
ይችላል።
አዎ ይችላል።
ጥሩ። የተወሰነ ጊዜ ቆይቶ አስከሬን ከተቀበረ በኋላ ለምርመራ የሚወጣባቸው ሁኔታዎች አሉ። አንዳንድ ሰዎች ከቆይታ በኋላ ነው ከተቀበረ በኋላ አስከሬኑ እንዲወጣ ተደርጎ ተመርምሯል የሚሉ ሰዎች አሉ። እንደው ከዚህ አንጻር እንዲህ አይነት ምርመራዎችስ ምን ሲሆን ነው የሚመረመረው? እንዴት በምን አይነት ሁኔታ ይከሰታል የሚለውን እናንሳ።
አሁን አንዳንዴ ምን አለ መሰለህ፣ በእንደዚህ አይነት ነገሮች እንትን ስንል accident ይደርስበታል። አንድ ሰው accident ይደርስበትና ሆስፒታል ውስጥ treatment እየተደረገ ከሆስፒታል ወጥቶ እቤት ይሄዳል። ብዙ ጊዜ አሁን 6 ወር ሕክምና ላይ አመት ምናምን የሚፈጁ ሰዎች አሉ። በሕክምናው ደረጃ ማለት ነው። ወይ spinal cord ኡ ምናምን ነገር ተነክቶ ምናምን ነገር እዛ በቃ እዛ ሆስፒታል ውስጥ ሲያቅተው አንዳንድ ሰው ወስዶ ቤቱ ሲወስድ እቤት ይሞታል። ያ በቀጥታ ለፖሊስ information መነገር ነበረበት ሰውየው ሲሞት። እዛ በእንደዚህ እንደዚህ ነው የሞተው ምናምን እንትን ሲል ጠቅልለው ይቀብራሉ። ከዛ በኋላ ደግሞ ፖሊስ ገጩን አካል ያስራል። ገጩን አካል ሲያስር ፍርድ ቤት ሲቀርብ በዳግማዊ ምኒልክ ሆስፒታል ያስመረመርክበት አስከሬን ምርመራ አምጣ ይባላል።
አምጣ ይባላል።
የለም። ከዛ በኋላ ይታዘዛል።
አስከሬኑ ከተቀበረበት ወጥቶ ይመርመር።
ፍርድ ቤት ያዛል። ከአስክሬኑ ከወጣበት ተብሎ ምርመራ እንዲደረግለት ተብሎ ማለት ነው። ፍርድ ቤቱ ያዛል። በዛ ወቅት እንትኖች ናቸው። ፍርድ ቤት አለ ፍርድ ቤት ትእዛዝ ወጥቶ የሚመረመር ምንም case የለም። አዎ።
ምናልባት እንደው ካለ ልምድ አንጻር ምን ያህል ጊዜ ቆየ አስከሬን አውጥታችሁ መርምራችኋል?
አሁን ብዙ አሁን ዴኒን ማለት እንደ አመት 9
አይ No፣ ምን ያህል ለምሳሌ ምን ያህል ማለት?
6 ወር፣ አመት ምናምን።
አመት ተቀብሮ ቆይቶ ወጥቶ የተመረመረበት ሁኔታ አለ።
አዎ። አሁን አብዛኛውን ክፍለ ሀገር የሚሰራው ወንጀል ይሰቀጥጣል። ደሪ ክፍለ ሀገር ያለ እንትን ረቀቅ ረቀቅ ያለ ወንጀል ነው ያለው። ቁርጥርጥርጥ አድርገው አካልን ከሌላ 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 ቦታ አድርገው ሊቀብሩ ይችላሉ። ያ ተለቃቅሞ ነው bone ኡ ተለቃቅሞ መጥቶ ምናምን የሰው ነው የሰው አይደለም ብለህ ራሱ ለመለየት ቀላል ነገር አዎ።
ከባድ ነው።
እና ቁርጥርጥርጥ አድርገው በታትነውም ሊጥሉ ይችላሉ።
ባለ ልምድ ግን በጣም ለየት ያለ ረቀቅ ያለ ያገዳደል ስልት ያየህበት ያስከሬን አለ? በጣም እንደው ለእናንተ ፈተና የሆነበት መርዝ ነው የምትለው መርዝ የለውም፣ ድብደባ ነው እንዳትለው የሆነ ነገር የለውም፣ ተፈጥሯዊ ሞት እንዳትለው የሆነ እሱም ደግሞ የማይሆንበት ጊዜ ይኖራል።
ለስራው ላይ
እንደው በጣም ለስራችሁ በጣም ፈተና ሆኖብን አልፏል ብለህ የምታስበው አለ?
ምንም አሁን አንዳንዴ ምን አለ መሰለህ ደረጀ፣ በስራው ላይ ፈተና የሆነብናል ምናምን ብለህ እንትን የምትለው ነገር የለም። በሙያ ትወስናለህ።
ወደሚያደላው መረጃ ትወስናለህ።
ወደሚያደላው መረጃ ትወስናለህ። ገባ? ይሄ ነው bullet injury ከሌለው ምን ከሌለው ምንድን ነው የሰውዬ ሊገለው የቻለው? Poison ም አይደለም። Poison ም ካልሆነ ምንድን ይሄ ሰውዬ እንደ ወደሚያደላው ነገር ወስነህ ትወስናለህ እንጂ ይሄ አይደለም ብለህ መወሰን አትችልም። ገባ? ያለው ወይ የሳምባ አይነት ችግር ካለ ወይ liver ችግር ካለው ወይ አንድ ነገር ችግር ካለው ወይ heart case ምናምን ነገር ብለህ የምትወስነው ውሳኔ ትወስናለህ እንጂ identify አለም አልታወቀም ብለህ በ natural ለምን መጣ ታዲያ ሰውዬስ? ለምንድን ነው ምርመራ እንዲህ ያስፈለገው?
ይወሰናል። እንደው ፈተና የሆነባችሁ ነው የምልህ።
ግዴታ ነው።
ለምሳሌ አንዳንድ ሰው አንዴ እኔ የምንሰማው መሰለህ፣ እውነትነቱን አላውቅም፣ ግን more ከአንተ መረጃ ሰማለሁ ብዬ አስባለሁ። በጣም ሰውየውን ገደሉት። ከተገደለ በኋላ ራሱ እንደሰቀለ ተደርጎ እንዲንጠለጠል ተደረገ። እንዲህ አይነት ነገሮች እንዴት ታያቸዋለህ?
አብዛኛውን አሁን እንደውም ደሬ እንደዛ አይነት ነገር ይባላል። መጀመሪያ አንተን ገድዬ ለመስቀል መጀመሪያ አንተ መደንዘዝ አለብህ። በምን ወይ መመታት አለብህ ወይ ደግሞ በአንድ ነገር በመድኃኒት መደንዘዝ አለብህ። አንተን የሚያክል ነገር እዛ ላይ አንስቼ ስሰቅል እንዴት አድርጌ ነው የምሰቅል? አትፈራገጥም እንዴ? ትፈራገጣለህ። በሁለተኛ ደረጃ ደግሞ ሰው ሲሰቅልና ራስን ስትሰቅል ገመዶቹ ይለያያሉ።
ይለያያል።
ገባ?
ገመዱ ራሱ።
አዎ። አሁን strangulation ይባላል። ራሱ እዚህ ጋር አድርጎ አንድ ሰው እዚህ ጋር እንደዚህ ቋጠሮ እንደዚህ ከተቋጠረ ሰው ነው እንትን ያለው።
የገደለው።
ከዛ በኋላ እችኛዋ ትሰበራለች force ስላለ። ምን ጊዜም ግን አንዳንዴ የራሱን እንትን ሲል በዚች በኩል በዚች በኩል እንደዚች ምናምን አላት ምልክቶች አሉት፣ የገመዱ ራሱ ምልክቶች ማለት ነው።
ምልክቶች ራሱ።
እኛ አንድ ሰውን አንስተህ ስትሰቅለው አሁን ራሱ የመጣ challenge አለ በዚህ case ላይ። አንድ ወንድሙ ወንድሙ ገደለው ምናምን ሰቀለው ምናምን ተብሎ የስንት ዓመት ልጅ ይሄ አይነት challenge ኦች የመጡ case ኦች አሉ። እኛ ጋር ደግሞ ያ challenge እንዳይመጣ ግዴታ ጭንቅላት ትከፍታለህ። Trauma ሊኖረው ይችላል። ገባ? አደንዝዘህ እንጂ ዝም ብለህ እኔ ደረጀን ብድግ አድርጌ እንዴት አድርጌ ነው ጣራ ላይ ይዤ የፈለገ ብትሆን ትፈናጠራለህ እኮ፣ ትንቀሳቀሳለህ፣ መሞጫጨር አለ እኮ። ያ ነው እኮ internal external ተብሎ ጉዳቶች ሊታዩ የሚችለው። ትፈነጣጠራለህ፣ ትሞነጫጨራለህ። ዝም ብለህ አንተን ካላደነዘዝኩ እንዴት አድርጌ ነው ልሰቅልህ የምችለው? ይሄ ምክንያቶች መዓት ይመጣሉ። ይሄ ምክንያቶች ደግሞ በተደገፈ ነገር ነው። አሁን አብዛኛውን ከፖሊስ ጋር እንትናችን ይሄ ነው። ገመድ ምንም ጊዜ ከአንገቱ ላይ እንዳይወልቅ ከነገመዱ ነው መምጣት ያለበት።
ራሱ ምልክት ስላለ።
ምልክት ስላለ በቃ እንትኑ የሰቀልክበት በዚህ በዚህ left right ምናምን ነገር ብለህ ማየት አለብን። In the back የገመዶቹ እንትን ተለክተው ነው ስንት ሴንቲሜትር በምናምን በምናምን ይሄ ጉዳትን መጠንን እንትን ለማለት እንትን እንጂ በምንም አይነት ደረጃ ይሆናል አይሆንም እንጂ እኔ እንግዲህ አሁን 5 ዓመት ዶክተሮቹ ነገርኩ እኮ፣ እኔ ከተናገርኩት experience ይቀበላል ዶክተር።
ሲሳይ በዚህ ነጋሽ በዚህ ነው የሞተው ካለ
ዶክተር በቃ ይሄ ነው ይሄ ነው ምናምን 100 አልኩ እኮ። ከ95% ኡ እንትን ባይል በቃ ዶክተሩ ይቀበላል። ነጋሽ ይሄ ነው ደስ ከሚል አሁን ያለው ሐኪም ይቀበልሃል። ለምንድን እኔ ነው እንትኔ ነጋሽ ደግሞ ልምዱ ቀላል አይደለም፣ ሲሳይ ቀላል አይደለም። በ100% ይፈርማል። አሁን አለ ሐኪም ራሱ ማለት ነው። ያለንን እኛ ከተናገርን አዎ ዶክተር ይሄ case ይሄ አሁን carbon monoxide ገና ሳልከፍቶ ነው የማውቀው። አይገርምም?
በጭስ የታፈነ።
እግዚአብሔር በቃ ዝም ብዬ አይኗ እንደዚህ አድርጌ በጌቼ በ carbon monoxide ነው።
ሳትከፍተው ታየዋለህ። ይሄ ጭስ ነው ትላለህ።
አዎ።
አዎ፣ በጣም ትልቅ ልምድ ነው።
በጣም እንዴ በጣም በቃ በእኛ እኮ ዶክተሮቹ የውጭ ሐኪሞች እኮ ወስደን እናስተምርላችሁ ተብለን እኛ እኮ አሁን ይሄ እንትኑ እንደ practice ኡ ነው፣ practice ኡ አለ፣ ልምዱ ኤክሰንቱ ነው የለም። ያ ነው እኮ ወረቀት ነው እንጂ እንትን ያለው ምንም ቁጭ ብለህ ጠቅ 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 የሚቀል የሚከብድ ጉዳይ አይደለም።
የሚከብድ ጉዳይ አይደለም። በጣም አሪፍ። እንግዲህ ያው ሰዓታችንም እየተገባደደ ነውና ነጋሼ እንደው ባለ የ25 ዓመት ልምድ ውስጥ ልዩ ገጠመኝ ካለ፣ በተለይ ከአስከሬን ምርመራው ጋር በተያያዘ ልዩ ገጠመኝ፣ በተለይ ደግሞ አንዳንዴ family ዎች አንድ ላይ ሄደው የመሞት በአደጋ በምን አይነት ነገሮች አሉ። እንደው ልዩ ገጠመኝ ብለህ ከአእምሮ አይጠፋም ብለህ የምታስበው ነገር ካለ እሱን እንስማ እስቲ።
ገጠመኝ ብዬ የማስበው አንዳንድ ቤተሰብ አለ ገባ ልጆቹ ጥሩ እንትና አይነት ነገር ብለው ጥሩ ልጆቼን ተንከባከብኩ ብሎ አንዳንድ ሰው አሁን በብዙ ደረጃ ማለት ነው በመኪና ልጆቹን ጭኖ የኋላ መስኮት ከፍቶ የገዛ ልጁን የገደለ ሰው አለ። ደረጀ እንዴት እንደሚያምር ልጁ እኮ ብታየው በጣም የሚያሳዝን።
የሞተው።
የ9 ዓመት የ10 ዓመት ልጅ የምነግርህ የዛሬ 10 ዓመት ምናምን ምናምን ነው የምነግርህ። እና እኔ ሰውየው አሳዘነኝና ገለጥ ሳደርገው ልጁም አሳዘነኝ። ገባ ሕፃን ልጅ ነው እንዴት እንደሚያምር እኮ በቃ።
አንድ ላይ
በቃ አባትየው አልሆነም። እሱ ልጁ ነው የተገጨው። ተወረወረና ወጣ ከበንትን ውስጥ።
ወጣ ከኋላ መስኮት በበር።
በመስኮት በቃ ልጁ ተወረወረ ወጣበት አባትየው።
ከባድ ነው።
አልኩ እኮ እኔ አይደለሁም ከመንገድ ላይ ይዞት የመጡ ሰዎች ራሱ እንዴት እንዳለቀሱ ቶ እኔ አላየውም አልኩ። በቃ ጭንቅላቱ damage እንትን ሆኖ ነበረ። ምንም አልነካሁትም። ልትቀደው ራሱ ልጁ እጅን ነው የሚያሳሳ። ይሄ አይነት ነገሮች እንትን ቢሉ ለልጆች በቃ የምትሰጣቸው እንትን አለ አይደል እንዴ? በቃ የምትሰጣቸው እንትን አለ personal ከኋላ ተቀምጠው በዘን ብለው እንደ belt እንደ ታስረው ምናምን ቢንቀሳቀሱ ደስ ይላል። አሁን ያ አባት እርግጠኛ ነኝ አይኖርም። እርግጠኛ ነኝ የምነግርህ እኮ ደረጀ በጣም እንኳን እሱ እኛ ተመተናል አልኩ። እኔ ወዲያውኑ በቃ ታስደርጌ ያሰጠሁት። ልንከፍተው እንኳን ፈቃደኛ አልሆንም። ለምን የለም ጭንቅላቱ damage ነው። ይህ አይነት ነገሮች በጣም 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 ያማል ደረጃ። አሁን ከወለድኩ በኋላ አሁን ለልጆች ያለኝ አራራ በጣም pain አለው።
በጣም pain አለው።
በጣም ያን pain እየቻልክ ነው የምትሰራው፣ እንጀራ ነውና
ምን ይደረግ እንግዲህ፣ ምን ማድረግ አይቻልም።
ምንም ማድረግ አይቻልም። እንትን ውስጥ ደግሞ ስትኖር ጠንካራ ሰው መሆን አለ በጣም እያለቀስክም እየሳክም ነው እኮ የምትሰራው።
ወይ ያስፈልጋል ግዴታ።
እዛ እኛ አሁን እዛ እያለቀስን ነው። አሁን በጣም ከባባድ ሰዎች አሉ የሚያለቅሱ እዛ ውስጥ ሲመጡ ውስጥን የሚረብሽ ለቅሶ ታለቅሳለህ። ዞር ስትል ደግሞ አሁን ሰዎች እኛ የምናዝን አይመስላችሁም። ደረጃ እውነቴን ነው የምነግርህ፣ ከኛ በላይ ማንም አዛኝ የለም። እዛ ውስጥ ያለው ቀላል አይመስለች፣ ይከብዳል። እዛ ጋ ነገስ እኔ አሁን አብዛኛው እኔ በማህበራዊ እንትን ለቅሶ ሲሄድ ለቀብር ማለት ነው። እና አንዴ እንጀራ እናቴ ሞተች። እንጀራ እናቴ ሞተች እና ለቅሶ ሄድኩ። አሳድጋኛለች፣ ምን ብላኛለች። ሰው ነጋሽ ያለቅሳሉ ብሎ ትኩረቱ በቃ አዎ፣ እንዴት ነው የማላለቅሰው እንዴ?
አንተ ላይ ነበረ። ሰው ነህ።
ሰው ነኝ እኮ፣ pain አለ፣ ይሰማሃል። አንተ እኮ ልታለቅስ የምችለው እኮ ሰው ላደረገልህ ነገር እየተሰማ ነው የምታለቅሰው እንጂ እኮ እምባ እኮ ከየትም አይመጣም፣ ደረቅ ነው። በቃ እኔ ላይ ወጣቱ በቃ ለማየት ምን ነጋሽ ያለቅሳል፣ በደንብ ነው የማለቅሰው። ሲቸግር ነው የማለቅሰው። ደረጀ ስትሞት ሞትክ ነው እኮ።
በጣም ከባድ ነው። እንግዲህ ያው ህብረተሰባችን ተመልካቾቻችን በርካታ ሀሳቦችን አግኝተዋል ብዬ ተስፋ አደርጋለሁ። በጣም ጥሩ ጥሩ መረጃዎችን ነው ያገኘነው። ሰዓትን ሰውተህ እዚህ ተገኝተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክ በጤና ጥበብ ተመልካቾች ስም እጅግ አድርጌ አመሰግናለሁ ነጋሼ። በስተመጨረሻ ግን ቀረ የምትለው ነገር ካለ ታነሳና ፕሮግራማችንን የምንዘጋው በሙዚቃ ነውና አንድ ሙዚቃ ጋብዘህ ፕሮግራማችንን እናጠናቅቃለን ማለት ነው።
ቀረ ብለው እንትን መቼም ይህ ፕሮግራም ማንም ሰው ይከታተለዋል። ማናችንም ስንኖር ትልቁን ነገር ሞትን ተሸክመን ነው እየተንቀሳቀስን ያለ ነው። ግን ለማንም ቢሆን በቃ ቦታው መጥተው ሚኒስትሮችም ሆነው ባለስልጣኖችም ወጥተው ዝም ብለው እንደው እኛ ወጣቶች ነን እያየን ነው። ወጣትነት እድሜያችን ነው እየሰራን ያለ ነው። ማንም ሰው እዛች ጋር አንድ አሻራ ሊያስቀምጥ ይገባል። ገባ? የአሻራው ምንድን ነው? ቤቱን ንጹህ ማድረግ፣ price ም አይከፈል። እውነቴን ነው የምነግርህ። አንድ ጽድት ያለ ቦታ ላይ ስራ ስትሰራ ደስ ብሎ ነው መስራት ያለብህ እዛ ቦታው ላይ ማለት ነው። አሁን ያለው ሐኪም እኔ ወልደዋለሁ ማለት ይችላል። ዶክተሩ ወጣት ነው፣ ገና ወጣት ነው። ስለዚህ እነሱ የሰሩበት ቦታ ላይ እኛ ወጣቶች እየሰራ ሌላ ተተኪ ሰው ለማስቀመጥ እንትን ለማለት መጣር አለብን እንጂ ምንም ስንሄድ እኮ ባዶ ነው። ያ ቦታ ካረግን ስንተክለን ያለፍ ነው። እነዚህ ነገሮች more በጣም ስራው ትኩረት ተሰርቶ ምናምን ስልጠና በቃ ስልጠና የሚሰጠ እንግዲህ ደረጃ አንተ በጤና ሙያ ውስጥ እንትን ብለህ ያለፍክበት ቦታ ነው፣ ታውቀዋለህ አንተ።
አዎ፣ በደንብ አውቀዋለሁ።
ያ አይነት ነገር ስልጠና ቢሰጥበት ምን ቢሰጥበት አዋጪ ነው ብዬ ነው የምገምተው። ገባ ሰው እንደዚህ እንደዚህ ሌላ ሀገር ላይ ምናምን ነገር አሁን ደስ ከሚልህ ጥሩ ነው። አሁን እየተደረገ ያለው በኢትዮጵያነት መሰራቱ በፊት የውጭ ዜጎች ነበር የሚሰሩ። የውጭ ዜጎች እንደውም እንደ እርዳታ ነበር ሲሰሩ የነበረው። ደሞዛቸው እኮ የሞተ ነው። እንደ እርዳታ ነው ኩባዎቹ ሲሰሩ የነበረው እንጂ እኮ እንደ ክፍያ አይደለም ሲከፈላቸው የነበረው። ስለዚህ አሁን ደግሞ እነዚህ ያለውን ኢትዮጵያውያኖችን ለማበረታታት ቤቱ ቢታደስ፣ ፍሪጆች በደንብ ቢገጠሙ፣ ቤቱን በቃ እንደ ራሴ ትልቅ በቃ አለ እውቅና ያለው እንትን እንደዛ ሆኖ እንትን ቢደረግ ደስ ይለኛል። በቃ እዛ ጳውሎስ ተሰራ፣ ሚኒሊክ ተሰራ፣ ታዋቂ ነው ሚኒሊክ በዚህ እንትን በሬሳ እንትኑ ነው የሚታወቀው።
የሚታወቀው፣
አዎ፣ አይንና ሬሳ ነው ሆስፒታሉ የሚያሳውቀው። ያንን መስራት አለባቸው ኃላፊዎች ኮስተር ጠንከር ብለው ገባ ለማሳወቅም የታወቀበትን ደግሞ እንትን ለማስቀጠልም ግዴታ በእንደዚህ አይነት ነገር ይደረግ በጣም ደስ ይለኛል ብዬ ነው የምገምተው።
መስራት አለባቸው።
ደረጃ
በጣም አሪፍ። ወደ ሙዚቃው ግብዣ እንለፍ።
ወደ ሙዚቃው ግብዣ ስንሄድ እኔ ደሬ ሙዚቃ ላይ ብዙም እንትን አይደለሁም። የጥላሁን ገሰሰ እንትን ቢል የጥላሁን ገሰሰ እኔ እስክሞት ድረስ ከቶም ባንለያይ የሚለው።
የትኛው ይሆንልህ? እኔ እስክሞት ድረስ Okay፣ እሱ ይሁንልህ።
አዎ።
በጣም አሪፍ። እንግዲህ የስቱዲዮ ባለሙያዎቻችን ከቆይታ በኋላ እኛ ስንጨርስ ሙዚቃውን ይለቁልናል። በድጋሚ ጥሪያችንን አክብረህ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ለዚህ እንትን ጠርተኝ እንደዚህ እንትን አበቃኝ ደረጀ፣ በጣም thank you። ይሄ ነገር እንዲታወቅ እንደዚህ በፍቅር ሰዎች እንዲያውቁት ማስደረግ ለእኔ በጣም thank you፣ አመሰግናለሁ።
እሺ ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑ ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።